አይ፣ እንደዛ አላሉኝም።
አማርኛ ግለጽ ነው ያሉኝ እንጂ እርሱ።
አዎ፣ አማርኛው ይሄ የስላሴ ትምህርት ስለሆነ ነው። የኔ አማርኛ ሲሆን የስላሴ ትምህርት ይባላል።
ይሁን፣ መልካም፣ ተስማምቻለሁ።
መልካም፣ እሺ፣ ጥሩ። ቀጥሎ የምናወራው ስለ ስጋዌ ነው። ኢየሱስ ክርስቶስ አንድ አካል ሁለት ባህሪ ብለው ነው የሚያምኑት ወይስ አንድ አካል አንድ ባህሪ? ኢየሱስ ክርስቶስ አንድ አካል ሁለት ባህሪ ብለው ነው የሚያምኑት ወይስ አንድ አካል አንድ ባህሪ?
አንድ አካል ሁለት ባህሪ ብዬ አምናለሁ።
በጣም ጥሩ። እሺ፣ በመስቀል ላይ የተሰቀለው ከሁለቱ ባህሪ የትኛው ባህሪ ነው?
በመስቀል ላይ የተሰቀለው ስጋው፣ በስጋው።
በምኑ?
በስጋ።
በስጋ ለምን አሉኝ? ሁለት ባህሪ አማኝ ከሆኑ እኮ ስጋ ተሰቀለ ነው ማለት የነበረበት።
ምን አሉኝ?
ሁለት ባህሪ አማኝ ስለሆኑ ሁለት ከፍለው ይሄ የስጋ ይሄ የአምላክ እያሉ ሁለት ባህሪ ስለሚያምኑ በመስቀል የተሰቀለው ማን ነው ስሎት እንደ ሁለት ባህሪ አማኝነቶት ስጋ ማለት ነበር የነበረበት። በስጋ ለምን አሉኝ?
ፊደልም okay።
አዎ፣ እኔ በጣም ደስ የሚለው ነገር ይስቃሉ እንጂ ምን እያሉ እንደሆነ ራሱ ያወቁት አይደለም። እኔ መሳቁ በጣም አሪፍ ነገር ነው። ግን በስጋ የሚለው ስንጠቀም ለምሳሌ ጥንቁቅ ናቸው ቅዱስ ጳውሎስ፣ ቅዱስ ጴጥሮስም ቆላስይስ 2:9 ላይ፣ ቅዱስ ጴጥሮስም በአንደኛ ጴጥሮስ መልእክቱ ምዕራፍ 3 ቁጥር 21 ላይ በስጋ ሞተ፣ የመለኮት ሙላት በሰውነቱ እያሉ በሚለው የሚጨምሩት ሆን ብለው ነው የሚጨምሩት። ምክንያቱም ስጋ ለምሳሌ ቅዱስ ጳውሎስ ነው ጴጥሮስ ስጋ ሞተ አላለም አይደለ?
አሁን እንትኑን የፈለጉት ሰው ወይንም ስጋ የሚለውን ላቀያይረው።
ሁለት ባህሪ አማኝ ነው። ስለዚህ ሁለት ባህሪ አማኝ የሆነ ሰው በመስቀል የተሰቀለው ማን ነው ሲባል ወይ ስጋ ይላል ወይ አምላክ ይላል። ከሁለት አንዱ ይምረጡልኝ ነው። ሁለት ባህሪ እኔ አሁን እኔ የሚጠይቁኝ አንድ ባህሪ አንድ አካል አማኝ ስለሆንኩ
እኮ በስጋ አልኩት በስጋ አልኩት፣ በስጋ አልኩት ወይም ሰውነቱ።
በጣም ጥሩ። በስጋ ካሉማ አንድ ባህሪ ነው የሚያምኑት ማለት ነው።
ለምን?
በስጋ በምትለዋ ለምን ጨመሩ?
አይ፣ በመለኮትነቱ ወይንም በአምላክነቱ ስለማይሞት።
ስጋ ብቻ ቢሞት በመስቀል ላይ እንድን ነበር?
ዳን እኮ፣ አዎ፣ ድነናል።
ስጋ ብቻ ሞቶ ነው የዳን ነው።
ክርስቶስ በስጋውን የሞተልን በሰውነቱ መለኮት ይሞታል ታዲያ ልበል? ምናልባት
እኔ አላልኩም። በስጋ የምንለው እኮ ያ ስጋ አምላክ የተዋህደው
በሰውነቱ አልኩት። በሰውነቱ ስሎት አልተቀበሉኝም። በመለኮቱ ልበሎት።
እሺ፣ በደንብ ይስሙኝ። ጥሩ። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ወይስ አያነጻንም?
ያነጻናል።
በጣም ጥሩ። የኢየሱስ ክርስቶስ ደም የሚለው እዚህ ቃል ውስጥ ሁለት ባህሪ ወይስ አንድ ባህሪ?
የክርስቶስ አይ ይሄ እንደዚህ አይነት ጥያቄ ይለፈኝ።
ዳኒ፣ እኔም ቢጠይቁኝ አንድ ባህሪ እላለሁ። እኔ ይለፈኝ አልልም። አንድ ባህሪ እላለሁ። የእርሶን አቋም
እኔ እርሶ እኔ አይደሉም፣ እኔ ደግሞ እርሶ አይደለሁም። እኔ ይለፈኛል ምክንያት ስላለ።
እሺ፣ ምክንያት ስላለኝ።
አዎ።
እሺ፣ በግንባሩ ላይ ዓይን ያልነበረውን ሰው ዓይን ክርስቶስ ፈጠረለት አይደለ? ክብር ይግባውና በምራቁም ትፍ ብሎ አይደል?
ከፈተለት። አዎ።
ከፈተለት ሳይሆን ዓይን አልነበረውም እስከ ግንባሩ ላይ እስከነጭራሹ ዓይን ነው በዓይን ነው ግንባሩ ላይ
ዘጋው። ከፈተለት ማለት ምን ማለት ነው?
አልነበረውም። ይሄ የታወረ አልነበረም። እስከነጭራሹ ዓይንም የለውም። ይሄ ዓይን ነው የፈጠረለት።
እሺ።
እሺ፣ ምራቁን እንትፍ ያለው፣ ምራቁን እንትፍ ብሎ ከአፈር ጋር ደባልቆ ዓይን የፈጠረው እዚህ ውስጥ ምራቅ እንትፍ ማለት ያ ምራቅ እዚህ ምራቅ ውስጥ ሁለት ባህሪ ነው ወይስ አንድ ባህሪ ነው የሚያወጣው?
ምራቅ
ይለፈኝ ካሉ ይቻላል። አዎ፣ እኔ ሳቁ እኔ በጣም ሳቅ አሪፍ ነገር ነው። ዋናው መልሱ ከተመለሰ ሳቆት አሪፍ ነገር ነው፣ ችግር የለውም።
ምራቅ ስንት ባህሪ አለ?
እኔ እንጃ እንግዲህ እስቲ እርስዎ እንደ አንድ ፕሮቴስታንት ይመልሱልኝ። ስለ ጌታ ምራቅ ነው የምናወራው።
ምራቅ አለው አይሉኝም።
ይመልሱልኝ። ስንት ሁለት ባህሪ ያሳዩኝ እዚህ ውስጥ።
የመፈወስ ስልጣን ያው የመለኮት ነው፣ የስጋ አይደለም። ምራቁ የስጋ ነው ወይንም የሰውነት
እና አልገባኝም።
ያ ምራቅ ከአምላክነት የተለየ ነው።
ገብቶታል። ገብቶታል። ገብቶታል።
ያ ምራቅ መለኮት የተለየው ነው።
ገብቶታል።
ያ ምራቅ መለኮት የተለየው ነው ወይ?
አላልኩም፣ እንደዛ አልወጣኝም።
እሺ። ስለዚህ ሁለት ባህሪ የለም፣ አንድ ባህሪ ነው ማለት ነው። ምክንያቱም ስላልተለየው አንድ ባህሪ ስለሆነ ጌታ በምራቁ ዓይን ፈጠረ ስንል ስለ አንዱ ባህሪ ነው የምናወራው ማለት ነው።
ግን ዓላማው መጨረሻው ምንድን ነው? ይሄ ሁሉ እንትን
ሁለት ባህሪና አንድ ባህሪ የሚለውን ትምህርት ልዩነቱን ማሳየት ስለፈለኩ።
ማለት ኦርቶዶክስ በጣም በእውቀት በእግዚአብሔር ቃል በጣም የታነጸች ነች ለማለት ነው።
ዳኒ ዳኒ አይደለም፣ በእኛና በእናንተ መካከል ሁለት ባህሪና አንድ ባህሪ የሚለውን ስህተት ትምህርት ልዩነት እያሳየው ነው።
አይ ተው፣ ይለፍ ካልኩ ይለፍ።
እሺ ወደ ሶስተኛው ልመለስ። ችግር የለውም። አለፍኩት አለፍኩት። ኧረ እሺ ጥምቀት፣ አንድ ሰው ሳይጠመቅ ይድናል?
እንደኔ አዎ።
እሺ፣ በመጽሐፍ ቅዱስ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ከተባለበት ሰዓት ጀምሮ ሳይጠመቅ የዳነ ሰው ያሳዩኝ።
እኔ አለሁ።
ምን አሉኝ? በመጽሐፍ ቅዱስ ነው ያልኩት።
እኔ
የእርሶማ የእርሶ እኔ መብቶት ነው። መጽሐፍ ቅዱስ ነው ያልኩት እኔ።
ሳይጠመቅ የዳነ በክርስቶስ ቀኝ የተሰቀለው ሰው።
ጥምቀት አልተጀመረማ። የጠየቅኩት ጥምቀት ከተጀመረ ጀምሮ በአብ በወልድ በመንፈስ ቅዱስም አጥምቁ የሚለው ጥምቀት የተጀመረው መቼ ነው?
የዳነ ሰው እኮ ነው የጠየቁኝ።
መቼ ነው በአብ በወልድ በመንፈስ አጥምቁ የተባለው? ስለ ጥምቀት ነው የምጠይቁት።
መጽሐፍ ቅዱስ ላይ ሳይጠመቅ የዳነ ተብሎ አልተጻፈም።
ስለ ጥምቀት የጠየቅኩት please። ጥምቀት መቼ ነው የተጀመረው?
ጥምቀት ክርስቶስ ኢየሱስ ካረገ በኋላ።
በጣም ጥሩ። ጌታ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ካለ በኋላ ሐዋርያቱ ሳያጠምቁ በእምነት ብቻ የዳነ ሰው ያሳዩ።
እኛ ሰፈር የለም።
ሐዋርያቱ እሺ፣ እኔ ስለ ሰፈሮት እውነቱን ለመናገር ምንም እንትኔ አይደለም፣ ሀሳቤም አይደለም፣ ማሰብም የምፈልግ አይደለም።
አይ ልክ እንደ ያልተጻፈ ነገር እንደዚህ ተብሎ ያልተጻፈ ነገር ለምን ይጠይቁኛል?
ስለ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ
እርሱ ያሳዩኛል።
መጽሐፍ ቅዱስ እኔማ የተጠመቀ ጠቅላላ አሳዩታለሁ።
No, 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 no.
በእምነት ብቻ የዳነ የለም።
No, no፣ እንደዛ እያልኩ አይደለም። ቆይ አዳምጡኝ፣ አዳምጡኝ።
እሺ እሺ።
እርሶ ሳይጠመቅ የዳነ ተብሎ የተጻፈ ከመጽሐፍ ቅዱስ ክፍል ውስጥ አሳዩኝ።
የለማ። ምክንያቱም ሰው ሳይጠመቅ አይድንም።
አዩ ስለሌለ ለምን እኔን ይጠይቁኛል?
ሰው ሳይጠመቅ ይድናል ብለው ስለሚያምኑ።
ያ
ማስረጃ ይስጡኝ።
እሱና እኔን የጠየቁት ሁለቱ አይገናኙም።
ማስረጃ ይስጡኝ። ያው ይሄ እኮ ነው። ምክንያቱም እንደ ጴንጤ አንድ ሰው ጥምቀት ሳይጠመቅ
አለ ቆርኔሌዎስ ላይ አለ።
እሺ።
ያሬድ።
አንዴ አንዴ ፔሴ mute አርግ። ቅድም አውራ ስላላወራ Mute አርግ፣ mute አርግ፣ mute አርግ ወንድሜ።
አለ ቆርኔሌዎስ አለ። በቃ እንቀጥል። ርዕስ ከቀየርክ እንቀጥል።
Mute አርግ፣ Mute አርግ፣ mute አርግ ወንድሜ።
ርዕስ ከቀየርክ እንቀጥል።
Mute አርግ፣ mute አርግ። ስላሴ ሲቀየርልህ ርዕስ ከቀየር ካልክ mute አርግ፣ ችግር የለውም። እሺ ርዕስ ከቀየርክ እንቀጥል። እሺ ዳኒ።
እሺ ሰው በእምነት ብቻ እንደሚድን ላሳዮት እችላለሁ እኔ።
ሳይጠመቅ ነው?
አዎ።
ሳይጠመቅ።
አዎ።
እሺ ማስረጃ ይስጡኝ። በጣም በደስታ።
ዮሐንስ ወንጌል ምዕራፍ 3 ቁጥር 14።
ያንብቡልኝ። ምን ይላል?
አጠገቤ መጽሐፍ የለም፣ እንዲሁ ላንብብሎት።
እሺ።
ሙሴ በምድረ በዳ እባብን እንደሰቀለ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ይላል። በእምነት ሰው ይድናል።
ምንድን ነው ሳይጠመቅ የሚል አሳዩኝ እንጂ።
ተጠምቆ ሳይጠመቅ የሚል አሳየኝ።
አዎ ሳይጠመቅ ይድናል እኮ ለሚለው እኮ ነው የሰጡኝ።
አይ በእምነት ይድናል ሰው እያልኩት ነው።
የት አለ?
ከጥምቀት ውጭ በእምነት ሰው ይድናል እያልኩት ነው።
ሳይጠመቅ ማንም ሰው በእምነት እኮ አይድንም ያለ የለም። ሳይጠመቅ ነው ያልኩት ጥያቄ።
አይ አትድኑም። እርሱ አሁን አምነው ተጠምቀዋል፣ አልዳኑም እስከዛሬ።
ሳይጠመቅ ሳይጠመቅ ሳይጠመቅ
እርሶ ለምሳሌ አምነው ተጠምቀዋል፣ አልዳኑም።
ዳኒ ስለ መጽሐፍ ቅዱስ ነው የምናወራው፣ ስለ ግለሰብ ህይወት አይደለም።
አይ አምኖ ተጠምቆ እርሶ አልዳኑም።
መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ እንደዛ ካልከኝማ የመካነ ኢየሱስን ትምህርት አምጥቼ መጀመሪያ ከመካነ ኢየሱስ ጋር ጨርስ ነው የምልህ።
አምኜ ተጠምቄ እኔ ድኛለሁ። ቢያንስ እርሶ ባሉት እንኳን የሚያስኬደው የኔ እንጂ እርሶ አይደለም።
ምክንያቱም የአንተው ጴንጤ የምትባለው መካነ ኢየሱስ አንዴ ቆይ ዳኒ፣ አዎ አየህ፣ የራስህን ቤተ እምነት አልዳንክም እያልካት
አይ እኔ ከእርሶ ጋር ለማውራት ስለገባው የመካነ ኢየሱስ ይቆየኝ። አይ የኔ ቤተ እምነት መካነ ኢየሱስ የኔ ቤተ እምነት አይደለም።
በቃ አይደለም።
አይ አይደለም።
መካነ ኢየሱስ የማን ጴንጤ አይደለችም? በጌታ አይደለችም?
አይ የኔ ቤተ እምነት መሰረተ ክርስቶስ ነው።
አሀ እንጂ መካነ ኢየሱስ ህብረት አያደርጉም፣ ህብረትም የለውትም እዛ።
አይ፣ እኔ ስላለሁበት ስለተማርኩበት ነው ላወራው የምችለው። የመካነ ኢየሱስን doctrine አልተማርኩም።
መካነ ኢየሱስ ህፃናትን ለኃጢአት ስርየት ብለው ያጠምቃሉ። ይቀበላሉ ይህን ትምህርት?
አይ፣ እሱ ከመካነ ኢየሱስ ጋር ሳወራ።
እኮ ይቀበላሉ ወይስ አይቀበሉም? ይህን ትምህርት ነው ያልኩት።
አይ፣ ከእነሱ ጋር ሳወራ።
ታዲያ ለቃሉ ታማኝ ነው። መጀመሪያ አጠገቦት ያሉትን አንድ በጌታ አንድ ነን የሚሏቸውን እነሱን እስቲ ያውሯቸዋ። እኛማ
አይ፣ እኔ አሁን ከእርሶ ጋር ነው እያወራ ያሉት እኮ።
አዎ። ስለዚህ እንመለስ። አሁን እኔ እሱንም ማንሳት አልፈለግኩም ነበር፣ እንዲያው ስለሚገርመኝ ነው። ኦርቶዶክስን በህፃናት ጥምቀት ስከሱ መካነ ኢየሱስ ለዛውም ለኃጢአት ስርየት ብላ የውርስ ኃጢአት ስላለባቸው ብላ የምታጠምቀውን ጥምቀት ለድህነት ብላ የምታጠምቀውን ያልተጠመቀ ሰው አይድንም። እንዲሁም ጥምቀትን የሚቃወሙትን፣ የህፃናት ጥምቀትን የሚቃወሙትን እነዚህ የሰይጣን አገልጋይ እያለች በእምነት መግለጫው ላይ አስቀምጣ እርስዎ እኔን መጥተው ኦርቶዶክስ ይሉኛል ማለት ነው። እሺ ይሁን ግን
እርሶ ግን ድነዋል። ያው እርሶ ድኛለሁ ብሎ መድፈር ስለማይችሉ
አዎ፣ እኔ አሁን ስለ እኔ አይደለም ጥያቄ፣ መጽሐፍ ቅዱስ ላይ ነን። ስለ እኔ የምናወራበት ጊዜ arrange አድርገን ጾም ስላልጾም
አይ፣ ስለ እኔ እኮ እያወሩ ነው። ከእኔ
እኔ ሲያወሩኝ ስለ እኔ እናውራ። አሁን ርዕሴ ግን ስለ እኔ አይደለም። አሁን ስለ ትምህርት ነው የምናወራው። በመጽሐፍ ቅዱስ አንድ ሰው፣ እሺ፣ ለምሳሌ አንድ ሰው ከጌታ ከሞቱና ከትንሣኤው ጋር ሳይጠመቅ ህብረት ማድረግ ይችላል?
አዎ።
ከሞቱና ከትንሣኤው ጋር አንድ ሰው ሲያምን ከጌታ ሞትና ትንሣኤ ጋር ይተባበራል በእምነት ብቻ?
አዎ።
እሺ፣ ማስረጃ ይስጡ።
ማስረጃ መዳኑ ነው፣ አምኖ መዳኑ ነው።
ግምት ነው እንጂ ጥቅስ የለውትም።
አለኝ፣ ጥቅስ ሰጦታለሁ።
እሺ፣ ጥቅስ ይስጡኝ። ከሞቱና ከትንሣኤው ጋር ነው ያልኩት እኔ። እሺ አደራ።
አይ፣ ከሞቱና ከትንሣኤው ጋር already ሰው በጥምቀት አንድ ይሆናል የሚለው ሀሳብ የዳነውን ይመሰክራል፣ ያሳያል ብለን ስለምናምን
እኔ ጥያቄ እሱ አይደለም አዳኒ።
ወደዛ መግባት ስላልፈለግኩ ነው።
እኔ እገባለሁ። እዛ ጥያቄ እሱ ስለሆነ ጥያቄ ምንድን ነው? እኔ አንድ ሰው ሳይጠመቅ ከጌታ ከሞቱና ከትንሣኤው ጋራ ህብረት ያደርጋል፣ አንድ ይሆናል ነው የእኔ ጥያቄ። አዎ ብለውኛል።
አዎ።
ማስረጃ ይስጡኝ።
Already ድኖ ያመነ ሰው ከጌታ ከክርስቶስ ኢየሱስ ሞትና ትንሣኤ ጋር አንድ ሆኗል። የሆነውንም ደግሞ በውሃ ጥምቀት ይመሰክራል፣ ያሳያል።
ማስረጃ እኮ ማስረጃ ሳይጠመቅ ስላመነ ብቻ ከሞቱና ከትንሣኤው ጋር ህብረት አድርጓል የሚል ማስረጃ።
በቃ ያው ተናገርኩኝ። በእምነት አንድ ይሆናል።
ማስረጃ፣ ማስረጃ፣ ከሞቱና ከትንሣኤው ጋር ሳይጠመቅ አንድ ሰው በእምነት ብቻ አንድ ይሆናል። ማስረጃ።
ያ የሚያምን ሰው ዳነ ማለት የክርስቶስን ሕይወት ተቀበለ ማለት አይደል?
በቃ ይሄ ነው ማስረጃው።
አዎ።
እሺ፣ እኔ ማስረጃ ልስጠው፣ ችግር የለውም። ሮሜ 6 ላይ ሮሜ 6 ከቁጥር 3 4 ጀምሮ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ይላል።
እሺ።
ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። ስለዚህ ምን እያለ ነው ቅዱስ ጳውሎስ በሮሜ መልእክቱ? የምንጠመቀው ከክርስቶስ ኢየሱስ ጋር አንድ ለመሆን ነው እያለ ነው። አንድ ሆነን ሳይሆን አንድ ለመሆን ነው የምንጠመቀው አለና ቀጥሎ ደግሞ ከሞቱ ጋርም ደግሞ አንድ ለመሆን ተጠመቅን ይላል እንጂ ከሞቱ ጋር አንድ ሆነን ከሞቱና ከትንሣኤው ጋር ነው።
ለመዳንስ ለመዳን የሚለውን እዛውም አሳዩ።
አንዴ ቆይ፣ አሁን ወደ መዳን እመጣለሁ።
ለመዳንና ሕይወት ለማግኘት የሚለውንም እሱ ጋር አሳዩ።
እመጣለሁ እመጣለሁ እመጣለሁ። እሱን አንዴ መጀመሪያ ሞቱና ትንሣኤው ጋር ነው ያለሁት።
አንድ ላይ
ሞቱና ትንሣኤው ልጨርስ። ሞትና ትንሣኤው ጋር እርስዎ ምን አሉ? አንድ ሰው ሳይጠመቅ ከሞቱና ከትንሣኤው ጋር በእምነት ይተባበራል፣ ማስረጃ የለዎትም። እኔ ግን ማስረጃ ሰጠሁት። ሮሜ ላይ ምን አመጣው? ከጌታ ከሞቱና ከትንሣኤው ጋር አንድ እንሆን ዘንድ ነው የሚለው። የምንጠመቀው አንድ ለመሆን ነው እንጂ አንድ ሆነን አይልም።
እሺ፣ ድነትንና አንድ መሆንን ለይተው ወይንም ደግሞ አንድ አድርጎ አሳዩኝ።
የሞቱና የትንሣኤውን ጨረስን።
አዎ፣ ይሄ ሮሜ ይህን እንደሚናገር እኮ አጥቼው አይደለም።
አሀ፣ ታዲያ አምኑበትም አይቀበሉትም እየተቃወሙ ነው።
አይ እርሶ ለሚጠቀሙበት ዓላማ ግብአት ማድረግ ስላልፈለግኩት ነው።
ፍቱልኛ፣ ሮሜን ፍቱልኝ። ጥሩ ይፍቱልኝ ሮሜን።
ፈተውሎት።
አልተፈታም። እኔ ነኝ የፈታሁት። የእርስዎን አልሰማሁም።
አይ ፈተውሎት።
የእርስዎን የእርስዎን ትምህርት ይንገሩ።
አሁን ለመዳን እና ሞቱን በሚመስል ሞትና ትንሣኤውን በሚመስል ትንሣኤ ለመተባበር ወይንም አንድ ለመሆን የሚለውን ከመዳን ጋር አያይዘው ቢያሳዩ እንዴት ይድናል ሰው?
ሮሜን ይፍቱልኝ ዳኒ። ሮሜን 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 አንድ ሮሜን ይመልሱልኝ አንዴ። ሮሜን የእርስዎን የፕሮቴስታንት ትምህርት ያስረዱ።
ሰው እንዴት ይድናል? ሰው እንዴት ይድናል?
ስለ ሞቱና ትንሣኤው ሮሜ ላይ ያለውን ይፍቱልኝ።
አይ በቃ እርሶ ከፈቱ ጋር ተስማምቻለሁ። የእርሶ እኮ ስህተት የለውም።
አይ no፣ ተቃውሟል እንጂ የኔንማ አይስማሙም። አንድ ሰው ሳይጠመቅ ነው ከሞቱና ከትንሣኤው ጋር አንዴ ቆይ ዳኒ ዳኒ ከኔ ጋር አልተስማሙም።
No No no፣ አይ ድነቷን ብቻ ጨመር አድርገው ያሳዩኝ እንጂ ተስማምቻለሁ ከእርሶ ጋር።
ይሄማ ራስን ማታለል ነው። እኔ የምታለል ሰው አይደለሁም።
አይ ተስማምቻለሁ።
አይ አልተስማሙም።
ጥምቀት ከክርስቶስ ኢየሱስ ሞትና ትንሣኤ ጋር ለመተባበርና አንድ ለመሆን እንደሆነ አውቃለሁ። ይሄንን መካድ አልችልም።
አውቃለሁ ሳይሆን ቅድም ምን ብለውኛል? አንድ የሚሆነው ያለ ጥምቀት ነው ብለውኛል።
ግን ለመዳን እንዴት ይድናለሁ?
ዳኒ ዳኒ ዳኒ፣ ያለ ጥምቀት አንድ መሆን ይቻላል ብለውኛል።
እሱን አሳዩኝ።
ሮሜ ደግሞ የእርሶን ትምህርት አፍርሶበታል። ስለዚህ የቱን ነው የሚቀበሉት?
አይ ድነትን ምን ነው ፈሯት እርሶ?
አረ ርዕሴን ልጨርስ። ሞትና ትንሣኤው ጋር ነው ያለሁት እኔ። ከዛ ወደ ድነት እመጣለሁ።
ድነትን አይ ድነትን በሞትና ትንሣኤው አይደል እንደ የሚድኑት ነው በጥምቀት ነው የሚድኑት እርሶ?
ሞትና ትንሣኤው ጋር ህብረት ማድረጉ ነው ያለሁት። ወደ ድነት እመጣለሁ። ይሄንን ጨርስ።
አይ ጨረሱ፣ ተስማምቻለሁ አልኩት እኮ ከእርሱ ሀሳብ ጋር ስህተት የለውም የእርሱ ሀሳብ።
በምን? ስለዚህ ከተስማሙ ማለት ምን ማለት ነው? የመጀመሪያው ትምህርቶ ስህተት ነው ማለት ነው።
አይ አይደለም።
እሺ፣ ስለዚህ ሁለት ትምህርት ይዘዋል። አንዱን ያስማሙልኝ።
አይ አልያዝኩም፣ አልያዝኩም።
እሺ፣ ሮሜን ይፍቱልኝ።
ፈቱት እኮ እርሶ፣ ተስማምቻለሁ ከእርሱ አባባል ጋር።
አረ please፣ እኔ በጣም እድሜ ጊዜ እየባከነ ነው። ካልፈቱልኝ እንለፈው ማለት ይችላሉ። እንለፈው።
አይ እለፉትና ወደ ድነቱ ይምጡልኝ።
እሺ፣ ስንት ነገር አለፍን። ጥሩ እሺ፣ ነገረ ድነት።
አይ አለፍን።
የነገረ ድነት ትምህርታችን የጴንጤ እርሶ ይነግሩኛል፣ እኔ እነግሮታለሁ። Okay።
እሺ።
ዝግጁ ኖት? የኔ ልናገር መጀመሪያ።
በጣም ተናገሩ።
በጣም ጥሩ። እሺ፣ ነገረ ድነታችን የሚጀምረው በኢየሱስ ክርስቶስ ቤዛነት ነው። የክርስቶስ ቤዛነት ለነገረ ድነታችን መሰረታችን ነው፣ ዋናችን ነው። ቤዛነቱም አዳኛችን ነው። ይሄ በነፃ የተሰጠን ስጦታ ነው። እንዲሁ በጸጋው ድናችኋል የተባለው ይሄ ነው። ስለዚህ ይህ ጸጋው በመስቀል ላይ የተሰጠን ቤዛነቱን ነው። ይህን ቤዛነቱን፣ ይህን በመስቀል ላይ የተደረገልን ቤዛነት ገንዘብ የራስ ማድረግ ያስፈልጋል። የራስ ሳይደረግ፣ ገንዘብ ሳይደረግ መዳን የለም። ስለዚህ ያንን ደግሞ ገንዘብ አንዴ ልጨርስ፣ ትምህርቴን ልጨርስ፣ ትምህርቴን ልጨርስ።
ስጦታ አይደለም፣ ስጦታ አይደለም። በምድር የራስ የምናደርገው
ቆይ የእርስዎን ትምህርት ይገልጣሉ፣ የኔን ትምህርት እገልጣለሁ። ከዛ እንጠያየቃለን፣ challenge እንደረጋለን። ችግር የለውም። እሺ፣ ስለዚህ ያንን ስጦታ በመስቀል ላይ ያንን ቤዛነት ያን ገንዘብ ማድረግ የራስ ማድረግ ያስፈልጋል። ታዲያ ራስ የምናደርገው በምንድን ነው ሲባል አምነን በመጠመቅ፣ አምነን ስንጠመቅ ከጌታ ከሞቱና ከትንሣኤው ጋር ስንተባበር፣ ዳግም ከውሃና ከመንፈስ ስንወለድ፣ ዳግም ከውሃና ከመንፈስ ተወልደን አዲስ ፍጥረት ስንሆን፣ ዳግም ከውሃና ከመንፈስ ቅዱስ ተወልደን ከጌታ ከሞቱና ከትንሣኤው ጋር ስንተባበር፣ ዳግም ከውሃና ከመንፈስ ተወልደን ክርስቶስን ስንለብስ፣ አሮጌውን ስንገፍ፣ ክቡር ስጋውን ክቡር ደሙን ስንበላ ስንጠጣ፣ ምክንያቱም ክርስቶስ ምን አለ? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በእርሱ እኖራለሁ እርሱም በእኔ ይኖራል ስላለ፣ አዎ እነዚህን ስናደርግ እነዚህን ጸጋዎች ጥምቀቱ፣ ክቡር ስጋው ክቡር ደሙ፣ እነዚህ ጸጋዎች ስጦታ የሰው ስራ ያልሆኑ ከክርስቶስ የተሰጠን ጸጋ፣ ከእግዚአብሔር የተሰጠን ጸጋ ስለሆነ በእነዚህ ጸጋዎች የዘላለም ሕይወትን የራሳችን እናደርጋለን። የዘላለም ሕይወታችን የራሳችን ካረግን በኋላ ደግሞ ልናጣው ስለምንችል ዕለት ዕለት መዳናችንን ደግሞ በፍሬ በመግለጥ፣ በመንፈሳዊ ስራ፣ በመንፈሳዊ ግብር በመጽናት፣ ቅዱስ ጳውሎስ እንዳለው ተግታችሁ መዳናችሁን ፈጽሙ ስለሚል ዕለት ዕለት መዳናችንን ደግሞ ያገኘነውን መዳን እየፈጸምን፣ ምክንያቱም እኛ ኦርቶዶክሳውያን መዳን ይታጣል ብለን እናምናለን። መዳናችን አጽንተን ልንይዘው ይገባ ብለን እናምናለን። ስለዚህ ድነናል፣ እየዳንን ነው እንላለን። ከዛ ደግሞ ተስፋችን ክርስቶስ ሲመጣ መዳናችን ይፈጸማል ብለን እናምናለን። የኦርቶዶክሳዊ ትምህርት ይሄ ነው ባጭሩ። የእርስዎን ትምህርት ይንገሩኝ፣ ከዛ challenge እንዳደረጋለን።
መልካም፣ እንግዲህ መጽሐፍ የሚለውን ነው ማወራው። እኔ ማምንበት የነገረ ድነት ትምህርት በሮሜ መጽሐፍ ምዕራፍ 10 ቁጥር 9 ጀምሮ እንደዚህ ይላል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናል ይላል። ስለዚህ እኔ ክርስቶስ ኢየሱስ ከሙታን እንደተነሳ አምናለሁ፣ ያመንኩትንም ደግሞ በአፌ መሰክራለሁ። Already የዚህን ጊዜ ይህንን ሳረግ ድኛለሁ። ሌላው ዮሐንስ ወንጌል ምዕራፍ 3 ላይ ቅድም ያነሳውልህ ሀሳብ አለ። እሱን ጨምሬ በአጭሩ ላብቃ። ዮሐንስ ወንጌል ምዕራፍ 3 ቁጥር 14 እንዲህ ይላል፣ ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና።
አለቀ። ስለዚህ እግዚአብሔር ዓለም እንዲድንበት የሰጠውን ልጁን ክርስቶስን ኢየሱስን አምኛለሁ። ሕይወቴ ክርስቶስ ነው ብዬ አምናለሁ። የኔ የደህንነት ትምህርት ወይንም ነገረ ድነት ይህን ይመስላል ባጭሩ።
በጣም ጥሩ አሪፍ። እኔ እንደውም እንደርሶ በደንብ የጴንጤና የኦርቶዶክስ ትምህርትን ልዩነት ፍንትው አድርጎ ያሳየኝ ማንም አላየውም። በጣም እግዚአብሔር ይስጥልኝ። ስለዚህ አሁን challenge እንደራረግ። Challenge አድርጉኝ፣ ለእርሶ እድል ልስጥ። ከዛ እኔ challenge አደርጎታለሁ። እኔ ከተናገርኩት ላይ መጽሐፍ ቅዱስ ያልሆነውን ነገር፣ ከዘላለም ሕይወት ጋር የማይገናኙ የተናገርኩትን ነገር challenge አድርጉኝ።
Okay፣ የመጀመሪያ ለእርስዎ ያለኝ ጥያቄ መጽሐፍ ቅዱስ ላይ በሚታይ መልኩ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ይላል እና በእርሱ የሚያምን የዘላለም ሕይወት አለው ብለው ያምናሉ?
በጣም ጥሩ። ቅድም ተናግሬ ነበረ። እምነት የሁሉ ነገር መሰረት ነው። ያለ እምነት ምንም ነገር አይደረግም። እምነት የሌለው ሰው ጌታን ማስደሰት አይቻልም። እንኳን ሊድን ጌታን ማስደሰት አይችልም። ስለዚህ እምነት የሁሉ መሰረት ነው። እምነት ብቻ ግን አያድንም። መጽሐፍ ቅዱስም እንደሚነግረን፣ የያዕቆብ መልእክት ላይ እንደሚነግረን ሰው በእምነት ብቻ አይድንም ብሎ እንዳስቀመጠልን፣ የአብርሃምም አመነ እምነቱን ጽድቅ ሆኖ ተቆጠረለት የሚለውን ክፍል አንስቶ ያውቁታል ብዬ አስባለሁ። አብርሃም እምነትን ከስራ ጋር ያስተባብር እንደሆነ አታዩምን? አብርሃም አመነ እምነቱን ጽድቅ ሆኖ ተቆጠረ የተባለው በስራ ተፈጸመ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ስለዚህ ሰው በእምነት ብቻ አይድንም። እምነት ያድናል፣ አዎ። በእምነት ብቻ ግን የዘላለም ሕይወትን አያገኝም።
አይ፣ የጠየቅኩትን አልመለሱልኝም። እርስዎ በክርስቶስ ኢየሱስ ሞትና ትንሣኤ የሚያምን የዘላለም ሕይወት አግኝቷል አለው ብለው ያምናሉ ነው ያልኩት።
ጥሩ። በክርስቶስ ሞትና ትንሣኤ አንድ ሰው አምኛለሁ ብቻ ስላለ የዘላለም ሕይወት አያገኝም።
ስለዚህ መጽሐፍ ቅዱስ የሚለውን ይቃረናሉ ማለት ነው።
የትኛው?
ይኸው ዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ እንዲህ ይላል፣ ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ይላል። ኢየሱስ የተሰቀለው በክርስቶስ ኢየሱስ የሚያምን የዘላለም ሕይወት እንዲኖረው ብሎ ያስተምራል መጽሐፍ። እርሱ ግን አይ በማመን የዘላለም ሕይወት አይገኝም ብለውኛል።
አላልኩም። እኔ ይሄ ውሸት ነው ያልኩት ምንድን ነው? ብቻ ስላሉ ብቻ የሚል የለም። የጠቀሱት ጥቅስ ውስጥ ብቻ የሚል ነገር የለም። አሁንም ደግሜ ልንገሮት፣ ሰው እምነት አንዴ ልጨርስ፣ አንዴ ልጨርስ፣ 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 ልጨርስ።
አይ አሁን መልሴ መልሱልኝ። በክርስቶስ ሞትና ትንሣኤ የሚያምን ሰው የዘላለም ሕይወት ያገኛል አያገኝም?
ጥያቄያችን የነበረው ምን ነበረ? አስተውሉ ክርስቲያኖች፣ ሰው በእምነት ብቻ ይድናል አይድንም? አይድንም። ሰው በእምነት አንዴ ልጨርስ please።
አይ እኔ እንደዛ እኔ ብቻ የምትለውን ቃል እስካሁን አልተጠቀምኩም።
እኔ ልጨርስ ልጨርስ እኔ ልጨርስ እኔ ሀሳቤ ልጨርስ ልጨርስና ከዛ ይቀጥላሉ።
No No, እኔ አልጠየቅኩትም። አልጠየቅኩትም።
አይጠይቁኝ፣ ችግር የለውም፣
አልጠየቅኩትም። ያልጠየቅኩትን ነገር እንዲያወሩ አልፈቅድልዎትም።
ችግር የለውም። እኔ መልሱን በእኔ ትምህርት አድርጌ መልሳለሁ።
እናውራ ካሉ ያልጠየቁትን ለምን ርዕስ አድርገው ያወራሉ? No, አልጠየቅኩትም።
በእኔ ትምህርት አድርጌ መልሳለሁ።
የእኔ ጥያቄ በክርስቶስ ኢየሱስ በማመን የዘላለም ሕይወት ይገኛል አይገኝም ነው።
አይጠይቁኝ፣ እሱ ችግር የለውም።
አለቀ። ብቻን ተውት፣ እንመጣበታለን።
በጣም ጥሩ። በክርስቶስ እሺ፣ የእኔን ትምህርት ነው መልስሎት። መጽሐፍ ቅዱሱን በምላት እንደምናነበው ያለ እምነት ጌታ ማስደሰት አይቻልም። ያለ እምነት የዘላለም ሕይወት የለም። ያለ እምነት የዘላለም ሕይወት የለም። አዎ የለም። ግን ያን የዘላለም ሕይወት አንዴ ልጨርስ፣ አንዴ ልጨርስ፣ ልጨርስ።
እንደዛ አይደለም፣ እንደዛ አይደለም ጥያቄ፣ እሱ አይደለም ጥያቄ።
እንዴ መልሴን ልመልስ እንጂ እንዴ መልሴን ልመልስ። እርስዎ እንደፈለጉ ይጠይቁ። እኔ መልሴን ትምህርቴን ነው የምናገረው። እምነት መሰረት ነው። እምነት መሰረት ነው። ለምሳሌ በቆሮንቶስ ቤተክርስቲያን በአይሁዶችና ኧረ ልመልስ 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 ልመልስ፣ ችግር የለውም።
የዘላለም ሕይወት እንዲኖረው አለ እኮ። የተሰቀለው የዘላለም ሕይወት እንዲኖረው ነው ካለ በኋላ መነሻ ነው እንዴት ይሉኛል?
አዎ ያለ እምነት፣ እምነት የሁሉ ነገር መሰረት ነው፣ መነሻ ነው። ያለ እምነት ጌታን ማወቅ አይቻልም። ያለ እምነት ኢየሱስ ክርስቶስን ማየት አይቻልም። ያለ እምነት በመስቀል ላይ የተደረገውን ቤዛነት ገንዘብ ማድረግ አይቻልም። Okay፣ ይሄ ማለት ግን እምነት ብቻ ማለት ነው አይደለም። እምነት ብቻ የሚባል ትምህርት መጽሐፍ ቅዱስ አይደለም። መጽሐፍ ቅዱስም አያውቀውም። እኛ ምን እንላለን? አዎ ሰው ማመን ግዴታ ነው። ውይይታችን እምነት ያድናል አያድንም አይደለም። ውይይታችን ጥምቀት ተያይዞ ነው። እኔ ቅድም ነገረ ድነቴን ሳስቀምጥ አስተውለው ከሆነ አምኖ ሲጠመቅ ይድናል። ሰው በማመኑ ብቻ አይድንም። አምኖ ሲጠመቅ ግን ይድናል። ማርቆስ 16 16 ያመነ የተጠመቀም ይድናል። ስለዚህ ሰው በእምነት ብቻ አይድንም። የጌታ ትምህርትም አይደለም። መጽሐፍ ቅዱስን በምላት የምንረዳ ስለሆንን ዮሐንስ ከማርቆስ፣ ማርቆስ ከማቴዎስ፣ ማቴዎስ ከነ ጳውሎስ፣ ማርቆስ ከነ ጳውሎስ የሚጋጭ የለም። አንድ መንፈስ ቅዱስ ነው ምንጫቸው። ስለዚህ የድነት ትምህርት በምላስ ስንረዳው በእምነት ብቻ ወይ ስላመነ ብቻ ይድናል የሚል ትምህርት የለም።
ስለዚህ እኔን ጥያቄ ሳይመልሱ አለፉ ማለት ነው።
እንግዲህ እኔ መልሻለሁ። ከመልሰሎት ምን ይደረግ?
ያ እኔ የጠየቅኩት ጥያቄ እግዚአብሔር ወልድ ልጁን ሲልከው ለእኛ ተሰቅሎ እንዲያድነን እንደሆነ ያመነ ሰው የዘላለም ሕይወት ያገኛል አያገኝም ስሎት አያገኝም ብለውኛል። እንግዲህ ምንም ማድረግ አልችልም እኔ።
እሺ ጨረሱ ጥያቄዎትን?
አዎ።
በጣም ጥሩ። እሺ አንድ ሰው ክርስቶስን የሚለብሰው ጌታን ሳይለብስ መዳን ይችላል? አንድ ሰው
ጌታን ሳይ አዎ መዳን ይችላል።
ጌታን ሳይለብሰው መዳን ይችላል?
አዎ።
እሺ ማስረጃ ይስጡኝ።
ማስረጃ ዮሐንስ ወንጌል ምዕራፍ 3 ቁጥር 14።
ምን ይላል? ጌታን ሳይለብስ መዳን ይቻላል ይላል?
አይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ይላል። ኢየሱስ ተሰቅሏል። እኔ አምኛለሁ፣ የዘላለም ሕይወት አለኝ፣ ድኛለሁ።
ጥያቄን ሰምተውኛል። ግን ጌታን ሳይለብስ ጌታን መልበስ ማለት ምን ማለት ነው?
ጌታን መልበስ ማለት ምን ማለት ነው? ምን ማለት ነው? ለእኔ ቢነግሩኝ።
እኔ እንጃ እርሶ እኔማ ምን ነግሮታል? አላስኮርጅም። እኔ ጌታን ሳይለብስ ይድናል ስሎት ይድናል አሉኝ። ጌታን መልበስ ማለት ነው። አንድ ክርስቲያን ጌታን ሳይለብስ ይድናል እያሉ ስለሆነ አንድ ቆይ፣ ጥያቄን ይስሙኝ።
በእኔ አስተምሮ መሰረት ድነት የሚያልቀው no፣ ድነት የሚያልቀው no፣ ቆይ አልሰጡትም።
ጥያቄን ይስሙኝ። ጥያቄን ይስሙኛ።
ላጥራ መጀመሪያ ያልኩትን ላጥራ።
ጥያቄን ይስሙኝ። አንዴ ጥያቄን ይስሙኝ።
ያልኩትን ላጥራ። ያልኩትን ላጥራ።
እኮ ጥያቄን ይስሙኝ። ጥያቄን ይስሙኝ።
ላጥራ ያልኩትን ላጥራ።
ጥያቄን ይስሙኛ። ከዛ ያጠራሉ።
No፣ ቆይ እኔ ያልኩትን ላጥራ መጀመሪያ።
ጥያቄን ቆይ ጥያቄን ልጠይቆት። ጥያቄን አንዴ
ግድ የለዎትም ላጥራው። No፣ እኔ ያልኩትን ላጥራው አንዴ ያልኩትን ላጥራው።
ጥያቄን ይስሙኝ። አይ ጠያቂ እኔ እኮ ነኝ አሁን የኔ ሰዓት ነው።
ያልኩትን ላጥራው። No።
የኔ ሰዓት ነው ዳኒ፣ የኔ ሰዓት ነው።
ያልኩትን ላጥራ። No።
የኔ ሰዓት ነው። ጠያቂ እኔ ስለሆንኩኝ አይ ጥያቄን በደንብ ያዳምጡኝ።
ጠይቆኝ መልሻለሁ። ላጥራ።
ጥያቄ ምንድን ነው? አንድ ሰው ጌታን ሳይለብሰው መዳን ይችላል ወይ ስሎት አዎ ይችላል አሉ። ከዛ ማስረጃ ሰጡ። ጌታን መልበስ ምን ማለት ነው ብዬ ጠየቅኩት። አሁን ያዕቆብ የሚመልሱት የእርሶ ፋንታ ነው።
እርሱ እኮ ስለ መልበስ ሲያወሩ ስለ ጥምቀት ስለሚያወሩ ነው ችግሩ።
እኔ አላልኩም፣ ጥምቀትም አላልኩም፣ እኔ ምንም አላልኩም። እኔ ያልኩት ጌታን ሳይለብስ አንድ ሰው ይድናል ወይ ያልኩት አዎ ይድናል ብለውኛል። አሁን ማስረጃ ይስጡኝ።
Okay፣ የቅድሙን ላጥራ መጀመሪያ። መጽሐፍ ቅዱስ ሲነግረን ሰው አብ በላከው በመስቀል ላይ በሞተውና ከሞት በተነሳው እርሱ ለእኔ ነው ይህንን ያደረገው ብሎ ሲያምን ይድናል ብለን እናምናለን እኛ። እርሶ ይህንን ቅድምም አልፈለጉትም። አይ እንደዛማ በቂ አይደለም መጠመቅ አለበት ሰው ለመዳን ስላሉ እዚህ ጋር ልዩነት ስላለን ግዴታ ልንስማማ እኮ አንችልም።
እኔ ስለ ጥምቀት ምንም እኮ አላልኩም ዳኒ።
አይ ስለ ጥምቀት ነው፣ ስለ ጥምቀት ነው እሱ የሚያወሩት።
እኔ አላነሳውም።
No No ስለ ጥምቀት ነው የሚያወሩት።
እኔ ምንም አላልኩም። ጥምቀት ካፌ አልወጣም።
ስለ ጥምቀት ነው የሚያወሩት።
እኔ ጥምቀት ካፌ አልወጣም። ካፌ አልወጣም።
አይ ስለ ጥምቀት ነው የሚያወሩት።
ጥምቀት ካፌ አልወጣም። እኔ ጌታን መልበስ ነው ያልኩት።
አይ ስለ ጥምቀት
በቃ ስለዚህ በጥያቄ መልክ ይመልሱልኝ። ጌታን አንድ ሰው ሳይለብስ ይድናል ወይስ አይድንም?
No፣ አይ ስለ ጥምቀት ስለሚያወሩ ጥምቀት ራሱን የቻለ ርዕስ ነው።
እኔን ይተውኝ፣ እኔን ይተውኝ።
እኛ ጋር ለምን እንጠመቃለን ርዕስ አለው።
አንድ ሰው እኔን ይተውኝ።
ስለዚህ ለመዳን ለመዳን ነው እያወራን ያለ ነው።
ስለእናንተ ቤት ትምህርት ኧረ ዳኒ እየሰማኝ የኔ ሰዓት ነው አሁን።
ስለ መዳን ነው እያወራን ያለ ነው።
ጌታን አንድ ሰው ሳይለብስ ይድናል ወይስ አይድንም?
እሺ
ይድናል ብለውኛል። ጌታን ሳይለብስ የዳነ ክርስቲያን ይስጡኝ።
አይ በአስተምሮ ደረጃ በመልበስ አይደለም እኛ ምንድነው በማመን ነው ምንድነው ብዬ ስለማውቅ ያ እርሶ በመልበስ ነው የሚድኑት፣ እኛ በእምነት ነው።
እኔ እሱን አልጠየቅኩም። እኔ የጠየቅኩት ጥያቄ ጌታን ሳይለብስ አንድ ሰው ይድናል።
እኛ ጋር መዳን በእምነት ነው።
እኔ እሱን አልጠየቅኩም። መዳን በምንድን ነው አላልኩም። እኔ የጠየቅኩት አንድ ሰው ጌታን ሳይለብስ ይድናል ወይስ አይድንም?
አይ
አይ ይድናል ብለውኛል።
ስለ መዳን እያወራን ስለሆነ ነው።
ማስረጃ አዎ፣ ስለ መዳን ጠየቅኩት።
እኛ ጋር መዳን በእምነት እንጂ በመልበስ አይደለም።
እኔ ስለ እሱ አያገባኝም። አሁን ይድናል ወይስ አይድንም? አይድንም ብለውኛል። ይድናል ብለውኛል አይደለ?
አይ እናንተ ጋር በእምነት አይደለም የሚዳነው አይደል?
ጌታን ሳይለብስ እኔ እሱን አልጠየቅኩም። አሁን የኔ ሰዓት ነው። የኔ ሰዓት ላይ ጥያቄ ጠይቁኝ።
እሺ ጠይቁ።
የጠየቅኩት ጥያቄ ክርስቶስን አንድ ሰው ሳይለብስ ይድናል ወይስ አይድንም ስሎት ምን አሉኝ? ይድናል አሉኝ አይደል?
አይ ይሄ ለእኛ አይጠየቅም። ይሄ ጥያቄ ለጴንጤ አይጠየቅም። ይሄ ጥያቄ
ዳኒ please ትምህርቶትን ይንገሩኝ please። በዚህ ላይ ትምህርት ከሌለው ትምህርት የለኝም ይበሉ።
ነገርኩት እኮ ሰው በክርስቶስ ኢየሱስ ሲያምን ይድናል አልኩት።
እኔ ስለሱ በምን ይድናል አላልኩም። እኔ የጠየቅኩት እኔ ስለሱ አልጠየቅኩም።
የዳነ ሰው ደግሞ ይጠመቃል። የዳነ ሰው ይጠመቃል።
እኔ ስለ አልጠየቅኩም።
ስለሱ ነው የጠየቁኝ።
እኔ የጠየቅኩት ዳኒ፣ እኔ የጠየቅኩት አንድ ሰው ክርስቶስን ሳይለብስ ይድናል ወይስ ይድናል ስል ይድናል ብለኸኛል። ማስረጃ።
ማስረጃው ምንድን ነው? በክርስቶስ ኢየሱስ በማመን ስለሚድን።
ስለዚህ ክርስቶስን ሳይለብስ ይድናል።
Already ያመነ ሰው ክርስቶስን ለብሶታል።
መጽሐፍ ቅዱስ ማስረጃ ይስጡኝ። ያመነ ሰው ክርስቶስን ለብሶታል የሚል።
ያ ያመነ ሰው ክርስቶስን ለብሶታል። Already ጥምቀት ሌላው ችግር ደግሞ ጥምቀትንና እምነትን ስለሚለያዩት ነው።
ማስረጃ እኮ ማስረጃ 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 ዳኒ ማስረጃ፣ ማስረጃ።
እኛ እናምናለን እንዲህ ብለን ምን ብላችሁ በለና ምን ብላችሁ በለና እየሰጠሁት ነው።
ማስረጃ ዳኒ ማስረጃ።
ዳኒ የጠየቀን
ስንት ማስረጃ ሰጠሁት፣ ሊቀበሉኝ አልቻሉም።
ማስረጃ።
ይቅርታ ቆይ አታድክመው። ማስረጃ ስጠው እስኪ። ሰው ክርስቶስን መልበሱን ማስረጃ ጥቅስ ስጠው።
ሰጠው ማስረጃ። ሰጠው ማስረጃ።
በእምነት ክርስቶስን ለብሳችሁታል የሚል ማስረጃ።
አይ ስለ ድነት ነው ማወራው እኔ። አንተ ስለ መልበስ ነው፣ እኔ ስለ ድነት ነው ማወራው።
እኔ ጥያቄ
ያሳሰበ አንተ መልበሱ አይደል? መዳኑ ግን ይበልጣል።
ዳኒ
Already ከለበስከው ዳንክ ስለሆነ
የኔን ጥያቄ ነው የምትመልሰው። አሁን እኮ አንተ በራስህ ዓለም ነው የተቸገርከው።
አንተ እኮ አልመለስክልኝም። አንተ አልኩ ይቅርታ መምህር እርሱ አልመለሱልኝም።
የኔን ጥያቄ ችግር የለውም። እኔ መምህር አይደለሁም፣ መምህር አይደለሁም፣ መምህር አይደለሁም።
ኧረ not እንጂ እንዴ not እንዴ ኧረ not።
ስለዚህ መልስ የለውትም ልለፍ ልተወው፣ መልስ የለም።
አዎ እለፉ።
እሺ በቃ መልስ የለም።
ስለተግባባ ይለፉ።
ጥሩ። አይ እኔ አልገባኝም። መልስ የለም ብዬ አልፏለሁ። ችግር የለውም። እሺ ሁለተኛው ጥያቄ፣ ሁለተኛው ጥያቄ ሁለተኛው ጥያቄ፣ ሁለተኛው ጥያቄ ሰው ከውሃና ከመንፈስ ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም ይላል አይደል?
ገብቶታል። ሳያምን ሰው አይድንም በሚለው ተስማምተናል። እሺ ቀጥሉ። ያ።
ዮሐንስ ወንጌል ምዕራፍ 3 ላይ ያለው።
ያ።
እሺ ውሃ የተባለው ምንድን ነው እዚህ ጋር?
እኔ አዲስ ፍጥረት ስለሆንኩኝ ይሄ ጥያቄ ቢያልፈኝ።
ሁሉንም ይለፈኝ ብለው እንዴት ሊኮን ነው? የዮሐንስ ወንጌል ምዕራፍ 3 ላይ
ያ ይለፈኝ። አይረዱትማ፣ አይረዱትም። ስለማይረዱት ይለፉት።
ችግር የለውም። እኔማ አላቅም። አዎ እርስዎ ስለሚያውቁ ስለሚረዱ ይመልሱልኝ። ዮሐንስ ወንጌል ምዕራፍ 3 ላይ፣ አንዴ ዳኒ፣ ዮሐንስ ወንጌል ምዕራፍ 3 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም።
ይለፉት። ይለፉት።
ውሃ የተባለው ምንድን ነው?
ብዙ ማያግባባን ነገር ስላለ ይለፈኝ ብያለሁ።
ይለፋችሁ፣ ይሄም ይለፍ።
አዎ።
እሺ የመጨረሻ ጥያቄ ልጠይቆትና አላቁም በቃ።
እሺ።
እሺ ሮሜ መልእክቱ ላይ ቅዱስ ጳውሎስ ከክርስቶስ ኢየሱስ ጋራ አንድ እንሆን ዘንድ
ያ ሜሴንጀር እንደዛ ነው። እነሱ አይቀበሉትም ይሄንን። እሺ ቀጥል ቀጥል።
ጥያቄን እየሰሙ ነው ወይስ ይሄም ይለፍ?
አረ እየሰማሁ ነው፣ እየሰማሁ ነው።
እሺ ከክርስቶስ ኢየሱስ ጋራ አንድ እንሆን ዘንድ የተጠመቅን ሁላችን ይላል አይደል?
ያ።
የተጠመቅነው አንድ እንሆን ነው ይላል አይደል?
አዎ።
እሺ ስለዚህ ጥምቀት ከክርስቶስ ጋር አንድ ለመሆን የምንጠመቀው ነው ብለው ያምናሉ?
አዎ።
ከክርስቶስ ጋር አንድ ለመሆን ጥምቀት ከሆነ ከመጠመቁ በፊት አንድ ሰው ከክርስቶስ ጋር ሳይጠመቅ አንድ ሆኗል?
አዎ።
እሺ ለሁለቱም የተገጃጨ ሀሳብ ላይ አዎ አዎ ስላሉ ማስረጃ ይስጡ። ቅዱስ ጳውሎስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ ነው የሚለው።
እርሶ እምነትና ጥምቀትን ለተለያየ purpose ስለሚያውሉት።
እሺ በቃ ይቅር ይቅር። እሺ እንቶ ማለት ወደዛ እየመጡ ስለሆነ የቱን መልስ እንደሚመልሱልኝ እኮ እኔ ሐዋርያት ስራ ምዕራፍ 2 ቁጥር 38። እሺ ሐዋርያት ስራ ምዕራፍ 2 ቁጥር 38 ላይ ምን ይላል? ንስሐ ግቡ እያንዳንዳችሁም ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስም ተጠመቁ ይላል አይደል?
ያ።
እሺ ጥምቀቱ ጥቅሙ ለምንድን ነው የሚጠቅማቸው?
እሱ already የቤተ ክርስቲያን ጥምቀት ነው ብዬ አላምንም እኔ።
ጥምቀቱ ለምንድን ነው? ስለ ጥያቄ ስለ ንባቡ ነው የጠየቁት። ንባቡ ላይ ጥምቀቱ ለምንድን ነው የሚጠቅማቸው?
አይ የቤተ ክርስቲያን ጥምቀት ነው ብዬ አላምንም እኔ።
ችግር የለውም። ጥምቀቱ ግን ጥቅሙ ምንድን ነው? ከዛ የጥምቀቱ አይነት
የጴጥሮስ ጥምቀት አይደል? የጴጥሮስ ጥምቀት ለአይሁድ ስለሆነ እሱ ይለፈኝ።
ይለፈኝ። እሺ በቃ ሁሉንም ማለት እንግዲህ እግዚአብሔር ይርዳዎት።
እኔ አይሁድ አይደለሁም። እኔ ክርስቲያን ነኝ።
ያሬድዬ።
እሺ ወይ።
ያሬድዬ፣ የዛሬው ርዕስ ከዳኒ ጋር ይለፈኝ ስለሆነ ዳንዬ የማያልፍ ቀን ትመጣለህ። እሺ ዳንዬ።
አንተ ደግሞ ዝም በል እባክህ።
ምን እንዲህ?
ይሆንክ የለም።
እሺ በቃ ጥሩ ችግር የለውም።
አትስደበኝ።
ከፒኤስኤ ጋር ላውራና ዳኒ እናመሰግናለን።
እናንተ በራሳችን ሜዳ
ፒኤስኤ ስንት አካል ባህሪ ላይ አውሩ እስኪ ከፒኤስኤ ጋር ያሬድዬ።
አዎ እሺ ዳኒ እናመሰግናለን።
እኔም ያሬዶ በጣም thank you። ተሜ ያው ይመለሳል።
እሺ
እሱ ሿሿ እየሰራችሁ እንደሆነ ወቁ። ደህና ደሩ።
እሺ አይ መጽሐፍ ቅዱስ ጠቅሶ እየተሰጠ ሿሿ ካልከው በጣም ችግር ውስጥ ነው ያለው። እስካሁን እኔ ያለ መጽሐፍ ቅዱስ መረጃ አልሰጠውም። ሮሜ ነው ሿሿ፣ ቅዱስ ጴጥሮስ መልእክት ነው ሿሿ፣ ዮሐንስ ወንጌል ነው ሿሿ። መጽሐፍ ቅዱስን ለራሳችሁ ሀሳብ አልስማማ ሲላችሁ ሌላ ሿሿ ትሉታላችሁ። በጣም የሚያሳዝን ነው። በዚህ መልኩ ባትወጣ ጥሩ ነበር፣ እውነቱን ለመናገር እኔ እንኳን አንተን ሿሿ ሰራ አላልኩም። ምክንያቱም ቃለ እግዚአብሔር ትጠቅሳለህ፣ ቃለ እግዚአብሔር እየጠቀስክ የጠቀስከውን ሿሿ አረክ አላልህም። እሟገታለሁ። ይሄ ትምህርት በዚህ ብዬ እሟገታለሁ። እግዚአብሔር ይርዳህ። ለማንኛውም ፔሲ አለ።
እሺ አለው።
ክርስቶስ ሁለት ባህሪ ነው ወይስ አንድ ባህሪ ነው?
ሁለት ባህሪ ነው።
እሺ፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል አይደል?
እውነት ነው፣ ያነጻል።
የኢየሱስ ክርስቶስ ደም የሚለው ውስጥ ሁለት ባህሪ ያሳየኝ።
አዎ okay። እሺ፣ ኢየሱስ ክርስቶስ ደም ውስጥ ሁለት ባህሪ ያሳየን ካልከኝ እኛ የምናምነው Christology ላይ ማለት ነው፣ ነገረ ክርስቶስ ላይ ሁለት ባህሪ ነው እናምናለን። ሁለት ባህሪ እናምናለን ማለት ነው አምላክም ሰውም ነው፣ ፍጹም ሰው ፍጹም አምላክ ነው ብለን እናምናለን ማለት ነው።
እኔ ጥያቄ እኮ ምን ታምናለህ አይደለም።
ተመልሰልህ አሁን?
አልመለስክም። የጠየኩ ጥያቄ የኢየሱስ ክርስቶስ ደም አይ ምንም ሰፋ አድርገው አይደለም።
ሰፋ አድርገዋ፣ ሰፋ አድርገው፣ ሰፋ አድርገው፣ አጥበው።
የኔ ጥያቄ አሁን ምን ታምናለህ አይደለም። የኢየሱስ ሁለት ባህሪ አማኝ እንደሆንክ ነግረኸኛል። እኛ ለምሳሌ ሁለት ባህሪ አናምንም። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ አንድ ባህሪ ብለን እናምናለን። ያው አንዱ ክርስቶስ ኢየሱስ ፍጹም ሰው ነው፣ ፍጹም አምላክ ነው። ፍጹም ሰው ነው፣ ፍጹም አምላክ ነው ስንል ግን ሁለት ባህሪ አለው እያልን አይደለም። የመለኮት ሙላት በአንዱ ሰውነት ተገልጦ ይኖራል። በቃ አለቀ። አሁን ለዚህ ነው የክርስቶስ ደም ከኃጢአት ሁሉ የክርስቶስ ደም ከኃጢአት ሁሉ ይቅር ይለናል ያነጻናል ስትል የክርስቶስ ደም የሚለው ውስጥ ሁለት ባህሪ አሳየኝ።
የእናንተማ ተዋህዶ ነው፣ ተዋህዶ ነው እኮ።
ሁለት ባህሪ አማኝ ስለሆንክ።
ያሳያል። ደሙ አንድ ባህሪ ነው የሚያሳይ፣ ሰውነቱን ማለት ነው። አሁን ቀደም ዳኒ የጠየቀው ጥያቄ አለ አይደለ?
የክርስቶስ ደም ነው ያልኩት።
ዳኒ የጠየቀው ቀደም ጥያቄ ጥያቄው ተቀየረ እንጂ ዳኒ የጠየቀው ጥያቄ ነው እኮ።
የክርስቶስ ደም
የክርስቶስ ደም ማለት በስጋው ማለት ነው።
የክርስቶስ ደም የክርስቶስ ደም ስማኝ ወንድም አለም፣ የክርስቶስ ደም ከኃጢአት ሁሉ ያነጻናል ሲባል ይሄን ክፍል ውስጥ የክርስቶስ ደም ከኃጢአት ሁሉ ይቅር የሚል የክርስቶስ ደም ሁለት ባህሪ አማኝ ስለሆንክ የትኛው ነው ባህሪ?
በስጋው ያዳነን ክርስቶስ።
ሁለት ባህሪ ያሳየኝ እዚህ ውስጥ።
ሰውነቱን። እሺ።
ወይ ጉድ!
ኢየሱስ ክርስቶስ ግን ሰው ብቻ አይደለም ነው።
የክርስቶስ ደም እያወራ ያለው ኃጢአትን ይቅር ስላለው የክርስቶስ እኔ ምንም አንተ አታስተካክለኝም።
አንዳንድ ጥያቄዎችን ማስተካከል ይኖርብሃል ያሬዶ። ቀጥል። እሺ፣ ቀጥል።
ይኸው ለምሳሌ እኔ ብጠየቅ የምመልሰው ልንገርህ። እኔ ሁለት ባህሪ አማኝ ስላልሆንኩኝ ምን መልስ ስላለው መሰለ? አዎ ያው አንዱ ባህሪ ያው አንዱ አካል ያድናል፣ ይቅር ይላል፣ ይምራል፣ ኃጢአታችንን ያጥባል። ስለ ክርስቶስ ደም ስናወራ የክርስቶስ ደም እያልን ነው። አየኸው፣ የሰው ደም አላልንም። የክርስቶስ ደም ማለታችን ነው መለኮት የተዋሃደው አምላክ ገንዘቡ ያደረገው ከአምላክነት ያልተለየ ደም እያልን ነው። ያ ደም የብዙዎች ደም ፈሷል።
ስለዚህ መለኮት የተዋህደው ነው መስቀል ላይ የሞተው።
ልጨርስ አንዴ ልጨርስ አንዴ ልጨርስ ስላልመለስክልኝ ልመልስልህ ብዬ ነው።
Okay፣ ገብቶኛል። መልሼልሃለሁ እኮ እኔ ያንተን መልስ ማን እሰጥሃለሁ? እኔማ መለስኩ እኮ።
እሺ አሳየኝ፣ ሁለት ባህሪ አሳየኝ ደም ውስጥ።
እኮ አልኩህ እኮ ስለ ደሙ ካወራ ስለ ሰውነቱ እያወራ ነው። ኢየሱስ ክርስቶስ ግን ሰው ብቻ አይደለም አምላክም ጭምር ነው።
ስለዚህ ከኃጢአት ሁሉ ይቅር ያለ ሰው ሰው ከኃጢአት ሁሉ ይቅር ያለ ሰው ነው
በሰውነቱ ነው ይቅር ያለኝ
እኮ። ስለዚህ ሁለት ባህሪ ያሳየኛ እንዴ! ለምን በሰውነቱ ትላለህ?
እኮ።
አንተ እኮ ለብቻው አድርገህ የምከፋፍል ስለሆንክ ሁለት ባህሪ አማኝ ስለሆንክ የክርስቶስ ደም በሚለው ውስጥ
በሰውነቱ እኮ አልኩህ። በሰውነቱ እኮ አልኩህ። አምላክ አምላክ ይኸውልህ፣ okay፣ ወልድ አምላክ ነው። ወልድ የሆነው አምላክ እሱ በሰውነቱ አዳነኝ፣ በስጋው አዳነኝ፣ በደሙ አዳነኝ እያልክ ነው
ሁለት ባህሪ ያሳየኝ እዚህ ውስጥ ነው እኮ ያልኩት።
እኮ። ሁለት ባህሪው መለኮትና ሰው ማለት ነው።
የትኛውን ያዳነ?
መለኮት በሰውነቱ አምላክ በሰውነቱ ማለት
እንደሱ ከሆነ አንድ ባህሪ ነው የምታወራው፣ ሁለት ባህሪ አታወራም። አየኸው?
አይደለም። አንድ ባህሪ ከሆነ እጠይቅሃለሁ። እኔ እንግዳውስ ለእኔ ደግሞ ስጠኝ።
ጠይቀኝ በቃ እንደውም ጠይቀኝ አንተ ችግር አንተ ጠይቀኝ።
አንድ ባህሪ ከሆነ Okay Okay፣ እሺ፣ እዚሁ ላይ ልጠይቅህ።
እሺ። እሺ።
ስለዚህ መስቀል ላይ የተሰቀለው አንተ አንድ ባህሪ አንድ አካል ነው የምታምነው አውቃለሁ።
አዎ እውነት ነው እውነት ነው።
ስለዚህ መስቀል ላይ የተሰቀለው አምላክነቱ ነው ሰውነቱ ነው?
አምላክ በስጋ ነው የተሰቀለው። ያ ስጋ ከአምላክነት የተለየ አይደለም።
አምላክነቱ አብሮ ሞተ።
በስጋ ተነገረለት። አምላክ ሞተ ተባለ። በምን? በስጋ ተብሎ ተነገረለት። ምክንያቱም ስጋ ብቻ ቢሞትም አንድ ነው።
እኮ አምላክነትና ስጋነት እኮ ተዋህዷል እኮ የተዋሃደ ስጋ እኮ ነው ይሄ።
ስማኝ፣ ስጋ ብቻ እየመለስኩልህ ነው። ይኸውልህ ስማኝ፣ ስጋ ብቻ ቢሰቀልማ አንድንም። ምክንያቱም ስጋ ለብቻው አዳኝ አይደለም።
ደም ለብቻው ፈዋሽ ኃጢአት ይቅር ባይ አይደለም።
ስለዚህ አምላክ ይሞታል ማለት ነው።
በስጋ።
አይ ተዋህዶ የለ በስጋ እንዴት ትላለህ?
በስጋ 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 እኮ ስለዚህ እኮ ነው በስጋ የምልህ።
ተዋህዷል እኮ። ተዋህደ እኮ በስጋ እኮ ማለት አትችልም። ካልተዋሃደ እንደኛ ሁለት ባህሪ ካመንክ ብቻ ነው የሚሆነው።
እችላለሁ። ለምን መሰለህ? አይደለም።
አንተ የተዋሃደ ስለሆነ መለየት አትችልም።
ሁለት ባህሪማ ይኸውልህ ሁለት ባህሪ ካመንክማ እንዳንተ ይነጣጠላል።
መነጣጠል ያሬዶ መነጣጠል አትችልም።
ስማኝ ስማኝ፣ ቆይ ይኸውልህ ኧረ እያዳመጥከኝ ወንድሜ፣ አንተ እኮ የነጣጠልከው።
መነጣጠል እኮ አትችልም። አንተ የተዋሃደ ነው።
ቅድም ማን ያዳነ ስልህ ምን አልከኝ? ሰው አልከኝ። እኔ ግን ምንድን ነው የምልህ? ማን ነው የተሰቀለው? ማን ነው ደሙን ያፈሰሰው ብትለኝ አምላክ በስጋ። ምክንያቱም የተሰቀለው ስጋ ብቻ ቢሆንማ አንድንም ደግሞ አምላክ ተሰቀለ እንዳትል መሰቀል መድማት የአምላክ ባህሪ አይደለም። ግንስ አምላክ ገንዘብ ባደረገው ስጋና ደም ደሙን አፈሰሰ፣ ስጋውን ቆረሰ። ያ ስጋ ያ ደም መለኮት የተዋሃደው ስጋና ደም ነው። ስለዚህ ይቅር ባይ ተባለ፣ መሐሪ ተባለ፣ በደሙ የኃጢአት ይቅርታን ሰጠን ተባለ።
ያ ስጋ እሺ፣ እኮ ግልጽ ነው እኮ ገብቶኛል። ያ ስጋ ያ ሰውነት ሲሞት አምላክነቱ የት ሄደ?
ያልተለያየም ከፈጽ ለደቂቃ ለሰከንድም መለኮት ከስጋ ተለይቶ ምን አልከኝ?
ካልተለያየ አብሮ ሞቷል። በቃ አምላክ ሞቷል እያልከኝ ነው።
አንተን ያልከው እሱን በስጋ እያልኩ ነው።
ካልተለያየ አምላክ አብሮ ሞቷል።
በስጋ
ተዋህዷል። ሰውነቱና ስጋውና አምላክነቱ ተዋህዷል።
በስጋ ወንድሜ በስጋ እኔ እኮ ትምህርት እየነገርኩ ነው።
መስቀል ላይ ቆይ አይደለም ያሬድ ትምህርትን እየፈተሽኩ እኮ ነው። ትምህርት አይደለም እኮ አይደለም ጥያቄ።
እንዴ ትምህርቴን የምፈትሸው ትምህርቴን ስትፈትሽ እኮ ታዲያ ስማኝ፣ ትምህርቴን ስትፈትሽ ቆይ ስማ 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 ወንድም አለ ቆይ ስማኝ ስማኝ፣ ይኸውልህ ትምህርቴን ስትፈትሽ ስማኝ፣ ትምህርቴን ስትፈትሽ እኔ ያልኩትን ድገምና እኔ ያልኩትን ደግመህ እኔ ያላልኩትን አይደለማ እኔ ያልኩትን አንተ ያልከው እንዲህ ነው ብለህ ድገም እንጂ ያላልኩትን ብለህ አይደለማ።
ትምህርት እየተፈተሸ ነው። ይኸው በቃሉ እየፈተሽ ነው። አምላክነትና እድል ስጠኝ ያሬዶ ትመልስልኛለህ። እኔ ላንሳልና ትቀጥላለህ። ብዙ ሰማሁ።
ትምህርቴን ስትፈትሽ እኮ እንደዛ ነው የፈተሸው። እንዲህ ብለሃል ብለህ ያልኩትን ድገመው። ያልኩት ምንድን ነው?
ያሬድ አንተ የተናገርከው የቤተ ክርስቲያንን ትምህርት ነው።
አዎ እኔ ራሴ እኔ እኮ ጴንጤ አይደለሁም፣ የቤተክርስቲያን ትምህርት ነው የምናገረው።
ግን በመጽሐፍ ቅዱስ ሲመዘን ውድቅ ይሆንብሃል። ለምን አምላክነት አይሞትም? ያንተ ደግሞ አምላክነትና ሰውነት ስለተዋሃደ
ማነው አምላክ? እስኪ አምላክ ሞተ ያልኩበትን ማስረጃ ስጠኝ። አምላክ ሞተ ያልኩበትን ማስረጃ ስጠኝ።
ይኸው አምላክ የተዋሃደ ነዋ። የተዋሃደ ስጋ እኮ ነው ከአምላክነት ጋር ልትነጣጥለው አትችልም።
አምላክ ሞተ ያልኩበትን ስጠኝ፣ ስጠኝ ማስረጃ
የተዋሃደ ስጋ ነው።
ስጠኝ። እኔ ያልኩበትን ያንተን አይደለም ወንድሜ፣ እኔ ያልኩበትን ስጠኝ።
አምላክነቱ ከስጋው ጋር ተዋህዷል። ተዋህዷል እኮ አይነጣጠልም አልከኝ።
እኔ ያልኩበትን ስጠኝ።
ይኸው
እኔ ያልኩበትን ስጠኝ። እኔ ብያለሁ እኔ ብያለሁ ወይ?
አይነጣጠልም አልከኝ። Okay, literally አምላክነት ይሞታል ግን
እኔ ብያለሁ ወይ? እኔ ብያለሁ ወይ ወንድሜ ብያለሁ ብያለሁ ወይ?
መዝሙር Literally ቃል በቃል ቃል በቃል አላልክም።
በቃ ያልኩትን ልንገርህ ያልኩትን ልንገርህ ያልኩትን አንደኛ ጴጥሮስ ምዕራፍ 3 ቁጥር 1ን ጠቀስኩልህ።
ቃል በቃል አላልክም።
ቆላስይስ 2:9 ነገርኩልህ ጠቀስኩልህ። ምን ብዬ? በስጋው ሞተ፣ የመለኮት ሙላት በሰውነቱ በ የሚለው ያለ ምክንያት አልገባም። ለምሳሌ ቅዱስ ጴጥሮስ በስጋ ሞተ ቢል አየህ ሁለት ባህሪ ሊናገር ነው። አየህ ምን እያለ ስለሆነ ስጋ ሞተ፣ ግን በስጋ የምትለዋ ያ ስጋ የተዋሃደ ስጋ እንደሆነ መለኮት ገንዘቡ ያደረገው አምላክነት ገንዘቡ ያደረገው ስጋ ስለሆነ አንዴ ልጨርስ፣ ትምህርቴን ልጨርስ please፣ ትምህርቴን ልጨርስ ትምህርቴን ልጨርስ።
እሱ የተዋሃደው ስጋ ይነጣጠላል ይነጣጠላል። ብዙ ጊዜ እኮ እየጨረስክ ነው። ጥያቄ እንግዲህ እየመለስክ አይደለም።
አንተ አይመለስልህ ችግር የለውም። የኔን ትምህርት ልንገርህ፣ አትቀበል መብትክ ነው።
ጨርስ።
እኛ ኦርቶዶክሳውያን በደንብ ስሙ። በስጋ ሞተ እንላለን፣ ስጋ ሞተ አንልም። ምክንያቱም ሁለት ባህሪ አማኝ አይደለንም። ስጋ ሞተ የሚል ሁለት ባህሪ ያለው ነው። ምክንያቱም ከፋፈለው። ስጋ ሞተ ካለ ምን ሊያደርገው ነው? ከፋፈለው፣ ተለየው እያለ ነው። አምላክነት የተለየው ስጋ እያለ ነው ማለት ነው። ምክንያቱም ስጋ ሞተ የሚል ሰው ሁለት ባህሪ አማኝ ነው። እኛ ግን ምን እንላለን? እንደነ ጴጥሮስ እንደነ ጳውሎስ ምን ብለን እናምናለን? በስጋ ሞተ። በ የምትለዋ ያ ስጋ አምላክነት የተዋህደው አምላክነት ገንዘቡ ያደረገው አምላክ ለቅጽበት እንኳን ያልተለየው ስለሆነ ምን ተብሎ ተነገረለት? በስጋው ሞተ፣ በቁስሉ ተፈወሳችሁ ተባለ። ለመለኮት እኮ ቁስል የሚስማማው አይደለም። ለመለኮት እኮ ደም የሚስማማው አይደለም፣ ባህሪው አይደለም። ግንስ የሰውን አካልና ባህሪ ገንዘቡ ስላደረገ ተነገረለት። ምን ተብሎ? ሞተ ተብሎ ተነገረለት። አዎ አምላክ ሞቶልኛል ብዬ አምናለሁ፣ እመሰክራለሁ። መጽሐፍ ቅዱሳዊም ትምህርት ነው። አምላክ ሞቶልኛል ስል ግን ምን እያልኩኝ ነው? አምላክ በባህሪው ሞቷል እያልኩ ነው አላልኩም። ምን እያልኩኝ ነው? ልጨርስ አንዴ። በስጋው ሞተ። የኔን ትምህርት ነው። ምን አንተ እኮ መናገር የፈራው ነው የምናገረው እኔ። በስጋው ሞተ እያልን ነው። ስለዚህ በስጋው ሞተ የሚለው ምን ያሳያል? ሁለት ባህሪ የለም ማለት ነው። ምክንያቱም በስጋው ሞተ ተብሎ ለስጋ የሚነገረው ለአምላክነት ተነገረ፣ ለአምላክነት የሚነገረው ለስጋ ተነገረ። ለምሳሌ በደሙ ኃጢአታችን ይቅር አለን።
ደም የሚነገረው ለምንድን ነው? ለሰዋዊ ነገር ነው የሚነገረው አይደል? ግን ደም ራሱ ምን ተባለ? ይቅር ባይ ተባለ። ደም ራሱ ስሙ ተጠርቶ ምን ተባለ? ኃጢአት ይቅር የሚል ተባለ። ኃጢአትን የሚያጥብ ተባለ። ኃጢአትን ይቅር ማለት ማጠብ የማን ባህሪ ነው? የመለኮት። ግንስ ገንዘቡ ባደረገው ደም ለመለኮት የሚነገረው ለሰውም ለስጋ ባህሪ ተነገረ። ምን ለሰው ወይም ለስጋ ደማዊ ባህሪ ተነገረ። ምን ተብሎ? በደሙ ኃጢአታችን ይቅር ተባለ። ለምን? መለኮት ገንዘቡ ያደረገው ስለሆነ የስጋ ለመለኮት የመለኮት ለስጋ ይነገራልና ስለ አንዱ ባህሪ ስለ አንዱ አካል እናወራለን። ጨረስኩ ወንድሜ።
Okay፣ አሁን ግን አምላክነት ሞቷል አልልም ብለህ ነበር፣ ግን አሁን ተናገርከው። በስጋ ብለህ ማለት ነው። በስጋ ብለህ ተናገርከው። አትነጣጥለውም እንኳን አንተ የተዋሃደ እኮ ስጋ ነው ያለው ለአንተ ትምህርት። ስለዚህ መነጣጠል አትችልም።
ጨረስክ? ጨረስክ?
Okay እሺ፣ ደቂቃ ስጠኝ። እንዳንተ እኔም እሺ ልናገር፣ በቃ ችግር የለም።
የአንተን ትምህርት ተናገር።
Okay።
ሁለት ባህሪውን አስረዳ።
እረዳሃለሁ፣ እረዳሃለሁ። Okay፣ አይ የጠየቅኩህን ነገር clarification ያስፈልጋል።
No፣ የኔን የኔንማ ይኸውልህ ወንድሜ የኔን ትምህርት ነው የተናገርኩ። የአንተን ትምህርት ተናገር። የአንተን ሁለት ባህሪ ትምህርት አሁን ለምሳሌ ልክ እኔ ደሙን ጠቅሼ ይኸው ይሄ ደም ስንል ስለ አንዱ መለኮት ስለ አንዱ አምላክ ነው የምናወራው ብዬ እንደተናገርኩ አንተ ጥቅስ ጠቅሰህ ለምሳሌ ሁለት ባህሪ በለኝ። በመስቀል ላይም ያለውን አንስተህ የተሰቀለው ይሄ ባህሪ ይሄ ያልተሰቀለው ያከፋፍልልኝ። ሁለት ባህሪ አማኝ ስለሆንክ ቀጥል።
Okay እሺ። ስለዚህ መስቀል ላይ ሲሞት በስጋው ነው የሞተ፣ አምላክነቱ አብሮ ሞቷል። ስለዚህ የተዋሃደ ስጋ ነው። በቃ ግልጽ ነው የኦርቶዶክስ ትምህርት። Okay እሺ። እኛ እንግዲህ የምናምነው ተናገር።
የራስህን ትምህርት ወንድሜ፣ አምላክነቱ አብሮ ሞታል። አትዋሽ፣ ያልተባለውን አትዋሽ። ትልቅ ሰው ነህ please።
አይ ቅድም አልከኝ እኮ አሁን ቅድም የካድከኝ ነው አልከኝ።
አላልኩም። አትዋሽ። ማንም አላለም። Please። ይሄ እዚህ በጣም ከኔና ከአንተ የተሻለ ጆሮ ያላቸው ማዳመጥ የሚችሉ ሰው አላልኩም።
አላፍርበትም። አምላክነት ሞቷል አልከኝ።
ቀጥል ትምህርትህን።
ካላልክሽ ድጋሚ አጥራሽ ልስጥ እድል ልስጥህና አጥራ
ትምህርት ሰው ችግር የለውም። የኔ ቤተሰቦች በደንብ ይገባቸዋል። የማጠራው ነገር የለም። ምንም የተሳሳቱት ነገር የለም። ትምህርትን ብቻ ተናገር አንተ።
Okay እንግዲህ ክርስቶስ እንግዲህ በስጋው እንደሞተ መጽሐፍ ቅዱስ በግልጽ አድርጎ ያስቀምጣል ማለት ነው። ይሄ ትምህርት እንግዲህ ክርስቶስ በስጋ ሞተ የሚለውን ነገር በግልጽ አድርጎ የሚያሳይልን የኛ የወንጌል አማኞች ትምህርት ነው ማለት ነው። ምን ብለን እናምናለን? ነገረ ክርስቶስን ወይም ክርስቶስ ሁለት ባህሪ ያለው ብለን እናምናለን። ሰውነትና ፍጹም ሰውነት እንለውና ፍጹም አምላክነት። ፍጹም ሰውነትና ፍጹም አምላክነት ስንል ሁለት አካል እያልን አይደለም፣ አንድ አካል ነገር ግን ሁለት ባህሪ ያለው እያልን ነው። ሁለት ባህሪው ምንድን ነው? አምላክነቱ አለ፣ እንደገናም ደግሞ ሰውነቱ አለ ማለት ነው። ስለዚህ ክርስቶስ በሰውነቱ ነው የሞተው እንላለን እኛ። ለምን? ሁለት ባህሪ ስለሆነ በሰውነቱ መሞት ይችላል። የኦርቶዶክስ ትምህርት ግን ሁለት ባህሪ ስላልሆነ አንድ ባህሪ ስለሆነ በሰውነቱ መሞት አይችልም።
የራስህን ትምህርት ወንድሜ፣ የራስህን ትምህርት please፣ የራስህን ትምህርት እንደኔ በመጽሐፍ ቅዱስ ማስረጃ እየሰጠ ወንድም አለም ማስረጃ እየሰጠ በመስቀል ላይ የተሰቀለው ማን ነው?
የተዋሃደ ስጋ ነው። ጨረስኩ ጨረስኩ፣ በቃ ጨረስኩ። በቂ ነው። እሺ እሺ፣ ወደ ሌላ እንቀጥል። በቃ እንቀጥል። ወደ ሌላ ጥያቄ አንሳ። ጥያቄ ካለ አንሳ።
ያሬድዬ ያሬድዬ መቼም የማይመልሰው ሀሳብ ስለሆነ ይለፈኝ ማለት ከብዶት ነው።
ወይ
ቅድም ዳኒ እሺ
ተሜ መለስኩ፣ ተሜ መለስኩ። ተው ተሜ አዋይና አንተ አትግባ መሀላችን።
ኦ በቃ ተምዋ።
እሺ
ተሜ መልሻለሁ።
እሺ ስለ ቅዱስ ቁርባን እናውራ። ስለ ቅዱስ ቁርባን እናውራ።
Okay ይቻላል። እሺ እሺ ቀጥል።
እሺ የክርስቶስ ኢየሱስ በዮሐንስ ወንጌል ላይ ምዕራፍ 6 ላይ ስጋዬን ብሉ ደሜን ጠጡ፣ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በእርሱ እኖራለሁ እርሱም በእኔ ይኖራል ይላል። ይሄን ትምህርት ትቀበለዋለህ?
ያው እቀበላለሁ ቃሉ ስለሚል።
እሺ ስጋው የተባለው ምንድን ነው? ደሙ የተባለው ምንድን ነው?
ስጋው ስጋው ነው፣ ደሙ ደሙ ነው። የሚለወጥ ነገር የለውም።
ስጋው የተባለው የሚበላው የሚጠጣው ስጋ የተባለው የቱ ነው?
Okay ግልጽ አድርገው። እሺ የትኛው ጥቅስ ላይ የምትጠይቀኝ? ሀሳብ
ዮሐንስ ወንጌል ምዕራፍ 6 ላይ ነው ያለው ቁጥር 50 እንደዚህ አካባቢ 53 54 አካባቢ ከሰማይ ወረድኩ የእውነተኛ ሕይወት እንጀራ እኔ ነኝ አለ። ለዓለም የምሰጠው እንጀራ ስጋዬ ነው አለ። ከዛ በኋላ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በእርሱ እኖራለሁ እርሱም በእኔ ይኖራል። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ የማይበላ የማይጠጣ ግን የዘላለም ሕይወት የለውም ብሏል። ጌታ የሚበላና የሚጠጣ ስጋና ደሜ ያለው የትኛውን ነው?
Okay የትኛውን ነው አይነቱን ነው ማለት ነው። ስለዚህ
እኔ አይነቱን አልጠየኩም። ስጋን ጌታ ስጋዬና ደሜ የሚበላ የሚጠጣ ያለው የትኛውን ነው?
የሰጣቸው አልከኝ እኮ፣ ጠየቅከኝ እኮ። እንግዲህ ማቴዎስ ላይ ሄዶ ማየት ይቻላል።
እሺ።
ማቴዎስ I think 16 ላይ ነው ያለው። እዛ ላይ ሄደን ብናየው በግልጽ ሁኔታ 26 ላይ፣ ማቴዎስ 26፣ thank you፣ ማቴዎስ 26 ላይ እንግዲህ ይሄ ስጋዬ ነው ብሎ የሰጣቸው ቂጣውን ነው ማለት ነው።
26 ላይ
ይሄ ደሜ ነው ብሎ የሰጣቸው ወይኑን ነው ማለት ነው። ግን መጽሐፍ ግን ሲናገር ግን ይሄ እንግዲህ ተለውጦ አማናዊ ምናምን የሚባል ነገር የለውም ማለት ነው። አማናዊ ምናምን የሚባል እሳቤ የለውም።
ገና ነኝ፣ እሱ አልደረስኩም። የዘላለም ሕይወት ይሰጣል ብለህ ታምናለህ? ህብስቱና ጽዋው።
ስጋና ደሙ።
ህብስቱና ጽዋ የዘላለም ሕይወት ይሰጣል ብለህ ታምናለህ?
ስጋና ደሙ የዘላለም ሕይወት ይሰጣል ይላል። አዎ ይሰጣል።
ስለዚህ አንተ በ church
ለምን ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው ይላል።
በጣም ጥሩ። በ church የጌታን ስጋና ደም ትበላ ትጠጣለህ?
እንወስዳለን። አዎ።
ለዘላለም ሕይወት ነው ብለህ የምትቀበለው? ይሄ የዘላለም ሕይወት ይሰጠኛል ብለህ ነው የምትበላው የምትጠጣው?
ለመታሰቢያ የማድረጉት ብሏል። ለዘላለም ሕይወትም ይሆናል። ችግር የለም።
ኦ፣ ስለዚህ እውነት የዘላለም ሕይወት የሚሰጥ ደግሞ እውነተኛ የጌታ ስጋና ደም ስለሆነ ነው ወይስ አይደለም?
ያ አምነን ስለምንወስደው እውነተኛ ስጋና ደም ስለሆነ አምነን ስለምንወስደው ይሰራል፣ ለኛ ይሰራል።
አንተ ከማመን በፊት ያ የጌታ ስጋ እውነተኛ ደሙና እውነተኛው ስጋው አይደለም?
ስጋና ደሙ ቢሆንም በእምነት ካልወሰድከው አይሰራልህም።
እኔ እንዴት አይሰራም ይሰራል አላልኩም። የምትወስደው
ምዕራፍ 6 መጀመሪያ ላይ ስለ እምነት ነው የሚናገር፣ አጥንተው ከሆነ ማለት ነው።
አልገባኝም። እኔ የጠየኩህ ያለሁት ስለ ቅዱስ ቁርባን ነው።
ሳያምን የሚወስድ የዘላለም ሕይወት ያገኛል አይልም።
ስለ ቅዱስ ቁርባን ነው። የዘላለም ምን አልከኝ?
ቅዱስ ቁርባን የሚል ቃል የለም። ስጋና ደሙ ማለታችን ነው። ቅዱስ ቁርባን የሚል ቃል የለም። ስጋና ደሙ እያልን እንግባባ፣ ችግር የለም።
ቁርባን ምንድን ነው?
ለአድማጮቻችን ማለት ነው።
ቁርባን ምንድን ነው?
ችግር የለም፣ እረዳሃለሁ። እኛም የጌታ እራት እንለዋለን፣ ቅዱስ ቁርባን ትላላችሁ። ስጋና ደሙ እያልን ነው።
ቁርባን ምንድን ነው? ለምን ቁርባን ምንድነው? ለምንድን ነው ንገረኝ።
እኔ ስጋና ደሙ ላይ ቀጥታ የተጠቀሰውን ጥቅስ እንትን ቃል ነው መጠቀም
ቁርባን ለምንድን ነው እኛ የምንለው? ስላነሳኸው ነው የጠየኩህ። ካላወቅኩ አላወቅኩትም በለኝ። ቁርባን ለምንድን ነው እኛ የምንለው?
ምንም መጥፎ ነገር የለውም። ቅዱስ ቁርባን ማለታችሁ መጥፎ ነገር ተቃውሞ የለውም።
ወይ ጉድ! ለምንድን እንደምንለው ታውቃለህ ወይስ አታውቅም?
እሺ።
በልቶሽ እኔ እኮ
አስረዳኝ። እሺ። አዲስ ምስጢር ካለ።
ብቻ እሺ እንቀጥል። በስመ አብ ድካም ነው ግን ውሃ ቢይዝ ጥሩ ነበር። እሺ ስለዚህ የጌታ ስጋዬ እውነተኛ ነው ደሜም እውነተኛ ነው ሲል ምን ማለቱ ነው? ህብስቱ እውነተኛ ነው፣ ጽዋው እውነተኛ ነው ስትል ማለት ነው።
የተለየ ማለት ነው። ያው በእምነት ስለምትወስደው እውነተኛ ነው።
እውነተኛ ማለት ማለት ነው።
እውነተኛ ማለት ነው።
ምን ማለት ነው? እውነተኛ ማለት
የተለወጠ ነገር የሌለው ማለት ነው።
እውነተኛ ማለት ማለት ነው ያልኩህ በእናትህ።
እውነተኛ ማለት የተለወጠ ነገር የሌለው ስጋና ደሙ የሆነ ማለት ነው።
ያ ጌታ እውነተኛ ነው ሲል የተለወጠ ነገር የሌለው ማለት ነው።
አዎ የለውም ማለት ነው። እውነተኛ ነው በቃ።
ምን የለውም?
የሰጣቸው ግን ቂጣና ወይን የሰጣቸው ግን ስጋና ደሜ ነው ብሎ እንደ ምሳሌ የሰጣቸው በቃ እውነተኛ ነው።
አዎ ግን እውነተኛ የጌታ ስጋና ደም ነው አይደል? እውነተኛ ነው ሲባል የጌታ እውነተኛው ስጋው ነው፣ እውነተኛ ደሙ ነው ማለት ነው አይደል?
አይ ቂጣና ደም ቂጣና ወይን የሰጣቸው በሱ እሳቤ ከመጣ ቂጣና ወይን ነው።
በጣም ጥሩ። እሺ የዘላለም ሕይወት የሚሰጥ ለምንድን ነው? ቂጣና ወይም ብቻ ከሆነ የዘላለም ሕይወት የሚሰጥ ለምንድን ነው?
አዎ የዘላለም ሕይወት የሚሰጠኝ ስጋና ደሙ ነው ማለት ነው። ቂጣና ውሃው ሳይሆን ተለውጦ ሳይሆን ራሱ ስጋና ደሙ ነው የሚሰጠን ክርስቶስ ስለሆነ ማለት ነው።
አይ እሺ እስቲ እኛ
ስጋና ደሙን ከክርስቶስ ለይተን አናየውም።
ችግር የለውም። እሺ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 16 የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት አለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት አለው አይደለምን? ይላል አይደል?
እውነት ነው፣ ህብረት አለው። አዎ።
በጣም ጥሩ። ጽዋ ብሎ የጠራው ምኑን ነው ጳውሎስ?
ደሙን።
ወይኑን ነው ጽዋ ያለው፣ ደሙን አይደለም። ጽዋ ያለው መጀመሪያ ወይኑን ነው።
ወይኑን፣ sorry sorry። እሺ ጥቅስ ወይኑን ማለት ነው።
እየቸኮልክ ስለሆነ ሰው በደንብ አዳምጠኝ። ጽዋውን ወይኑን ከዛ ምን አለ? ስንባርከው ከእውነተኛ ደም ከጌታ ደም ጋራ ህብረት ያደርጋል አለ አይደል?
አዎ ይኖረዋል፣ ህብረት አለው።
በጣም ጥሩ። ከጌታ ደም ጋራ ህብረት ሲያደርግ በአይን ይታያል?
አይታይም።
አይታይም።
በእምነት ነው።
የምንባርከው ነው የሚለው፣ አስተውል። የምንባርከው ማለት ነው።
አዎ፣ የሚባርከው ጽዋውን ነው፣ ደሙን ነው። ማነው ጽዋውንና ወይም ደግሞ
ሲባርከው ምን ይሆናል? ሲባርከው ምን ይሆናል?
ምንም የሚለወጥ ነገር የለም። ህብረት አለው።
እኔ ተለወጠ አላልኩም።
ሲባረክ ህብረት ይኖረዋል።
Please ቃሉ ጋር ሁን ወንድሜ።
አዎ፣ ህብረት ይኖረዋል።
የምንባርከው ያ ሲባርከው ምን ይሆናል?
ህብረት ይኖረዋል።
በጣም ጥሩ። አንተ ከመቀበል በፊት ባርከው ለሰው ከመስጣቸው በፊት ጽዋው ከጌታ ደም ጋር ምን አለው?
ህብረት አለው።
አንተ ከመቀበል በፊት አይደል?
አዎ፣ ከመቀበል በፊትም ከተቀበልክ በኋላም ያው የተለየ ነገር የለውም።
አሁን ቅድም ምን አልክ?
በእምነት ግን ትወስደዋለህ ነው።
እኔ ስቀበል ነው እንጂ ከመቀበል በፊት አይደለም የጌታ ደም የሚሆነው ብለህ ነበረ። አሁን ግን የሚናገረው ከጌታ ደም ጋራ አንዴ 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 ወንድሜ፣ ከጌታ ደም ጋር ህብረት የሚያደርገው መቼ ነው አለ?
ምንም እንደሱ አሁን እኮ ቅድም የምናወራው እሺ
ከመቀበል በፊት ነው አይደል?
አይ፣ በእምነት ስትወስደው ነው።
እሺ፣ መባረክ ማለት መውሰድ ነው።
መባረክ ማለት መባረክ ማለት ነው። በቃ መባረክ ማለት ነው።
መባረክ ማለት መውሰድ ነው ወይ?
መባረክ ማለት መባረክ ነው፣ መጸለይ ማለት ነው።
ከመውሰድ በፊት ጽዋው የጌታ ደም ነው ወይስ አይደለም?
Okay፣ እሺ። ያው በእምነት ስለምንወስደው የጌታ ደም ይሆናል።
ከመውሰድ በፊት ነው ያልኩት።
የሚለወጥ ነገር የለውም።
ከመውሰድ በፊት ነው ያልኩት።
ከመውሰድ በፊትም ይሁን በኋላም ቢሆን የሚለወጥ ነገር የለውም።
ከመውሰድ በፊት ነው የጠየቅኩ እኔ።
እኮ የሚለወጥ ነገር የለውም። ራሱ ቂጣውና ወይኑ ነው።
ከመውሰድ በፊት ነው የጠየቅኩ ወንድሜ።
ከመውሰዴ በፊት
ከመውሰድ በፊት የጌታ ደም ነው ወይስ አይደለም?
እኮ ቂጣውና ወይኑ ነው። ግን በእምነት ይሄ ቂጣና ወይን ስጋና ደሙ ነው ብዬ ወስደዋለሁ።
ስለ አንተ በቃ እሺ፣ mute አድርግልኝ። በቃ እኔ ለትባየ ገባ ለሰው እንሰጠዋለን። ባለ አእምሮ ሰው ስላለ፣ በጣም አስተዋይ ሰው ስላለ ይህንን ለሰው እንሰጣለን። ጸዲ ያለሽ አይደል?
አለሁ፣ እየሰማችሁ።
እየታዘብሽ ነው እስካሁን አይደል?
እየተማርኩ ነው።
ለምን እኔ ደግሞ ጥያቄ ልጠይቅህ።
በጣም ጥሩ። እሺ ቆይ አንዴ ወንድም አለ አንዴ አንዴ፣ አይ ቆይ፣ እኔ እናንተማ በገና ያልጨረሰው ደግሞ አንድ ይቀርሃል።
ከእሷ ጋር መቀጠል ከፈለክ።
ስለ ትንሣኤ ሙታን ደግሞ ጠይቃለሁ። ቁርባንን ምንም ብዙ ድካም እየሆነብኝ ስለሆነ ትቼዋለሁ። ለሰሚው ትቼ ማለት ነው። እሺ።
ስንት ቦታ ነው የምትሄደው?
አይ አምስቱን ዶግማ እያሳየ ስለሆነ ችግር የለውም።
ለምን ነገረ ድነት ላይ ለምን አንወያይም? ለጸዲ እንዲጠቅማት ድነት ላይ እናተኩር ብዬ ነው።
አምስቱን ለእኛ ነገረ ድነቶቻችን ናቸው። እነዚህ አምስቱ አዕማደ ምስጢራት፣ አምስቱ አዕማደ ምስጢራት ለእኛ ነገረ ድነታችን ነው፣ እምነታችን ነው፣ ዶግማችን ነው። እሺ ስለ ትንሣኤ ሙታን እንድታስረዳ ይፈልጋሉ። አሁን ደግሞ የመጨረሻው ትንሣኤ ሙታን።
Okay እንግዲህ ነገረ ድነት ላይ እናተኩር ማለት ነው። አሁን ቅድም ያልኩት ይሄ ነው።
አዎ ለትንሣኤ ሙታን አሁን መጣ።
ለፖለቲካ ማለት ይሄ ነው። አሁን ለእሷ እንድትድናል የፈለግከው ጸዲ እንድትድናል እንድትድን ስለሆነ ወደ
ትንሣኤ ሙታን ላይ ትንሣኤ ሙታን ወንድሜ አምስቱን ዶግማዎች እባክህ ስማኝ፣ አምስቱን ዶግማዎች እንጨርስና ከዛ አንተ የፈለግከውን ጠይቃለህ። ለእኛ ዶግማ የሚለውን ነገር እሷም እንድትማር ስለፈለግኩኝ ነው። በእኛና በእናንተ መካከልም ያለው የዶግማ ልዩነት እንደሆነ እንድታቅ ስለፈለግኩኝ ነው።
እሷ እንድትማር ከፈለክ አስተምራት፣ በቃ አስተምራት፣ አስተምራት መዝሙር።
ስለ ትንሣኤ ሙታን ልጠይቅህ። ስለዚህ አትመልስልኝም የትንሣኤ ሙታንን?
እኮ አስተምራት በቃ። አይ አንድ ነገር ላይ አተኩረን
የትንሣኤ ሙታን አትመልስልኝም?
አርሴን ምን ሆነ ነው ፔሲ?
ካልተወያየን ፍሬ የለውም።
ከይቅርታ ጋር ያሬዶ እኮ ቆይ ቆይ ፔሲ እሷን ተዋት አይደል?
ተሜ አይደለም፣ ቆይ ተሜ፣ ልጅቷ የሚጠቅማት ልጅቷ ለማዳን ከሆነ
እሷን ተዋት፣ አታድክሞ ያሬድንም እሷንም ተዋት። ሀሳቡ ላይ ብቻ በቃ ምንድን ነው አንተም ከምታስተምረው እሷም ትማር። አሁን እኔ እየተማርኩ ነው ያለችው ከአንተም ከሱም። ስለዚህ ቁጭ ብለን እንማር፣ እኛም ጸጥ ብለን እንማር፣ እንደ ሕፃን ከምንጨቃጨቅ። ልክ ደግሞ ትንሣኤ ሙታን ላይ ደግሞ እንቀጥል። ቀጥሎ ያሬድ።
እሺ ፈቃደኛ ካልሆነ ግን ችግር
እየተወያየን እኮ ጸዲን አስገባት እኮ ጸዲን
ወይ
ፈቃደኛ ነው ወንድሜ?
አስገባት አይደል? ጸዲን ካስገባት በቃ እዛው ድነት ላይ ብዙ ብዙ ርቀት መጥቼልሃለሁ መዝሙርዬ፣ ብዙ ርቀት መጥቼልሃለሁ።
ፈቃደኛ ነህ ትንሣኤ ሙታን ለማውራት ወይስ አይደለም?
ስለዚህ ነገረ ድነት ላይ ለእሷ የሚጠቅም
ፈቃደኛ ነህ ወይስ አይደለህም?
ከዚህ በኋላ ርዕስ አልቀይርም። ብዙ ተባብሬያለሁ።
አይደለሁም በለኝና አላውቅም። ፈቃደኛ ነህ ወይስ አይደለህም?
አይደለሁም።
አይደለህም።
አይደለሁም።
በቃ በጣም ጥሩ።
በቃ እና አቡሻ አሉ ያሬድዬ፣ ቀጥል።
አይደለሁም።
እናንተ ከነ አቡሻ ጋር ቀጥል።
እሺ ፕሮቴስታንት ካለ አንዴ ትንሣኤ ሙታን ማውራት ስለምፈልግ ምክንያቱም አምስቱን ዶግማ እየጨረስን ስለሆነ አቡሽ አለ።
አቡሻ አለ።
አለው አለው መዝሙር ያሬድዬ።
እሺ እኔ እያረኩ ያለው ምን እንደሆነ አንዴ ስሙ። እያረኩ ያለሁት ምንድን ነው? ብዙዎች በዶግማ ትምህርት ከእናንተ ጋር ልዩነት እንዳለን አያውቁም።
ይሄንን ልዩነት እንዲያውቁ ፈልጋለሁ። ለምን ይደበቅባቸዋል? እኔ ይኸው ግልጹን ተናገሩ። ምን ብዬ በዶግማ ትምህርት ከፕሮቴስታንቶች ጋር አንገናኝ። ምክንያቱም እውነቱን አውቃ የወሰነችውን መወሰን ትችላለች ልጅ። ይሄ ደግሞ እኛም እናንተም ይኸው ፊት ለፊት አድርገን እናቀርብላት ይገባል። ምን ብለን የዶግማ ትምህርቶቻችንን እንዘረዝራለን፣ ልዩነታችንን እናስቀምጣለን። ወደ ወደደችው እጇን ትዘረጋለች። ይህን እድል ማንም ሰው ሊነፍጋት አይገባም። አይ በውስጥ ምናምን የሚባል ነገር የለም። እኔ በውስጥ የሚባል ነገር አላምንም። በአደባባይ ነው ትምህርታችን ያለው። በአደባባይ ሰው የተሸወደውን ነገር ልንገልጥለት ይገባል። ከዛ በኋላ ነጻ ፍቃዱ ይጠቀማል። እያረኩ ያለሁት እኔ ይሄንን ነው። የጠየቅኩትን በመጽሐፍ ቅዱስ ነው። ትምህርትን ንገረኝ፣ ትምህርቴን ልንገርክ ነው። አለቅ። አልፈልግም ላለ ሰው አላስጨንቅም፣ መብትም ስለሆነ። አቡሼ እንዴት ነህ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ፕሮቴስታንት ነህ?
አዎ።
እሺ፣ የት ነው ህብረት የምታደርገው?
እኔ ሙሉ ወንጌል ነው ህብረት የማደርገው።
እሺ፣ እንኳን በሰላም መጣ። ትንሣኤ ሙታን ላይ ደረሰው። ትንሣኤ ሙታን ላይ ጥቂት እናውራ። ትንሣኤ ሙታን ላይ ለምን ደግሞ
ትንሽ እኔ ወደ ትንሣኤ ሙታን እንመጣለን።
አይ አንዴ ጨርሰኝ please።
እኔ ስጋና ደሙን እንመለስና አይ ልጁ ስሁት የሆነ ነገር ስለተናገረ እኔ ደግሞ መነጋገር ስላለብን
አይ ቆይ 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 አቡሽ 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 አንዴ አንዴ ስሁት ማለትማ አትችልም። የራሱን ትምህርት የተናገረው ስሁት ነህ ብለህ ሳይሆን መጀመሪያ ያለብህ ይሄን ትምህርትን ከምን አንጻር አልከው እስቲ ማስረጃ ስጠኝ ነው እንጂ የሚባለው አንተ ፈራጅ ሆነህ ልትመጣ አይገባም። ትምህርታችንን እናቀርባለን። ምክንያቱም በፕሮቴስታንት የተለያየ ትምህርት እንዳላችሁ ታወቀ ነው። ለምሳሌ አንድ ቆይ ስማኝ፣ መካነ ኢየሱስ ቁርባን እውነተኛ ሕይወት ሰጪ ነው፣ የእውነተኛ የጌታ ስጋ ነው ብላ ታምናለች። ሄደ መካነ ኢየሱስ ስሁት አትላትም አይደለ? ብትላትም በጥቅስ ትሞግታለች። ሰው ስሁት ብለህ ሳይሆን መጀመሪያ ያለብህ እሱ አንተ እንደ ሙሉ ወንጌል የራስን ትምህርት ትናገራለህ። አሁን እሱ ደግሞ የራሱን church ነው የተናገረው። የተለያየ ትምህርት አረዳዳላችሁ፣ እሱን በትምህርት ትሟገታለህ እንጂ ስሁት ነህ ብለህ እንዳትጀምር። ምክንያቱም እኔ እሟገታለሁ። Okay። ስለዚህ እንዲሁም ከኔ ጋር መጀመሪያ ትቀጥልና ከሱ ወይም ችግር የለውም ከእሱ ጋር ቀጥሉ።
ይቅርታ
እሺ፣ እድል ልስጣችሁ፣ ቀጥሉ። ያው
ይቅርታ። እሺ እሺ፣ አመሰግናለሁ።
ይቀጥል። ምን ነው?
እሺ እሺ፣ ለምሳሌ ዮሐንስ ወንጌል ቅድም
ያሬድዬ፣ ያሬዶ ወይ አቡሽ ይቅርታ ለያሬዶ ብቻ ሀሳብ ልሰጠው።
ወንድማችን መዝሙር
ይቅርታ አቡሽ።
እሺ
ልክ ፔሴ እንደ ቃለ ሕይወት ሆኖ አቡሽ እንደ ሙሉ ወንጌል ሆነው ነው አለ የሚወያዩት ያሬድ።
አዎ ስሁት ነው ብሎታል። ትምህርት ስህተት ነው ብሎታል። ስለዚህ
ስለዚህ ወይ ቃለ ሕይወት ወይ ሙሉ ወንጌል ልክ መሆኑን ለመማር ነው። ቀጥሉ።
ያ ቀጥሉ። እሺ
Thank you አመሰግናለሁ።
ችግር የለም። መጽሐፉ ትክክል ነው። እሺ ቀጥል።
መጽሐፍ PSA ከትልቅ ይቅርታ ጋር የምጠይቅ ነገር ምንድን ነው? ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ላይ የእግዚአብሔርን ቃል ሲያስተምር ስጋዬን ያልበላ ደሜን ያልጠጣ የሚል ሀሳብ ይናገራል። ዮሐንስ ወንጌል ምዕራፍ 6 ላይ በግልጽ ይናገራል። ነው አይደለም?
ምን ስጋዬን ያልበላ
እሺ ከዮሐንስ ወንጌል ምዕራፍ 6
ስጋዬን ያልበላ ደሜን ያልጠጣ የሚል ጥቅስ የለም። አስተካክለው አቡሽ። ስጋዬን ያልበላ ደሜን ያልጠጣ የሚል ጥቅስ የለም።
እሺ ስጋዬ እውነተኛ መብል እሺ ቆይ ቆይ እንደዚህ ላንብብልህ።
ስጋዬን የበላ ደሜን የሚጠጣ
እሺ እንደዚህ ላንብብልህ እኔ ሁሉም ከእግዚአብሔር የተማሩ ይሆናሉ ካለ በኋላ ተብሎ በነቢይ ተጽፏል። እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል እያለ ይቀጥላል። ከዛ አብን ያየ ማንም የለም እግዚአብሔር ከሆነ እሺ ወደ 52 ላይ ልምጣልህ እና እንግዲህ አይሁድ ይህ ሰው ስጋውን እሺ ከ30 47 ላይ ላንብብልህ። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ይላል መጀመሪያ። ከዛ የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደው ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። እንግዲህ አይሁድ ይህ ሰው ሥጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔ ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል ይላል። አሁን ይላል PSA
Point ንገረኝ።
Literally እዚህ ጋር ስለ ስጋውና ስለ ደሙ ነው እያወራ ያለው።
ፕሮቴስታንት ነህ አንተ? የት church ነህ አቡሽ?
እ?
አቡሽ የት church ነህ?
እኔ ሙሉ ወንጌል ቤተክርስቲያን።
አይ መድሎተ ጽድቅን ፖስተህ ስላየው ሙሉ ወንጌል ነህ። Okay፣ ችግር የለም። ኦርቶዶክስ ብትሆንም እኔ ከመዝሙርም ጋር እቀጥላለሁ። ችግር የለም።
እኔ ሕያው እግዚአብሔር ምስክሬ መድሎተ ጽድቅን አሁን እያነበብኩት ያለው መጽሐፍ ነው። ሰማኝማ፣ እኔ ሙሉ ወንጌል ቤተክርስቲያን ላሳይክ፣ የተጠመቅኩበትን አሁን ላሳይክ።
አረ ችግር የለም። እንደ ኦርቶዶክስም ጠይቀኝ፣ ችግር የለም።
በል አይ፣ በእንደዚህ በፎቶ አሳይሃለሁ፣ ችግር የለውም።
መጽሐፉን ስለምቀበል
ጴንጤ ጴንጤ
አዎ።
ኧረ ቀጥል፣
ኦርቶዶክስ በቃሉ ላይ ተከራከሩ፣ በቃሉ ላይ።
እኔ ደግሞ አንድ ነገር ስማኝ። አሁን ይቅርታ አድርግልኝ።
ኤቢቶ ችግር የለውም።
እኔ ጭፍን የሆነ አመለካከት የለኝም። PSA በደንብ ስማኝማ። በጣም የምቀበለው ሰው ነው ዲያቆን ያረጋል አበጋዝን በጣም የምወደውም ሰው ነው። Doctrinal የሆነ ነገርን ደግሞ ያው ማወቅ አለብን ብዬ አስባለሁ። አሁን እሱን ማንበቡን እንተወውና ለጊዜው አንድ ነገር ልነግር የምፈልገው በእናንተ ለምሳሌ አሁን በቃለ ሕይወት ቤተክርስቲያን እዚህ ጋር ዮሐንስ ወንጌል ምዕራፍ 6ን የኢየሱስ ክርስቶስ ስጋና ደም ነው ብላ ነው የምታምነው?
ሙሉ ወንጌልን ወክለህ
ቅድም አንተ አሁን ወንድማችን ዲያቆን መዝሙር ያሬድ ሲጠይቅህ አዎ ስጋው ነው literal እያልክ ነበር።
እንደ ቃለ ሕይወት መሰለኝ። ቆይ እንደ አቡሽ ቆይ ተረጋጋ። ሙሉ ወንጌልን ወክለህ የምትጠይቀኝ አንተ እንደ ቃለ ሕይወት እንደ ቃለ ሕይወት እያልከኝ ነው አስሬ። ሙሉ ወንጌልን ወክለህ የምትጠይቀኝ?
No, አይ እንደ እሺ አሁን እንደ እሱ doctrine ኑን እንተውና የቃለ ሕይወት የሙሉ ወንጌልን የምናምን የመካነ ኢየሱስና doctrine እንተውና መጽሐፍ ቅዱሳዊ አረዳድህ አንተ አሁን ቅድም ዲያቆን መዝሙር ያሬድ
አይደለም። በስጋና ደሙ ላይ በስጋ ደሙ ጉዳይ ላይ ቆይ ስማኝ፣ ኔትወርክ ያስቸግራል። በስጋ ደሙ ጉዳይ ቃለ ሕይወትም ሆነ ሙሉ ወንጌል የተለየ ትምህርት የላቸውም። ለምንድን ነው አንተ እንደ ቃለ ሕይወት አድርገህ ብለህ የምትጠይቀኝ ለምንድን ነው?
No፣ አይ ቃለ ሕይወት ስለሆነ ብሎ ወንድማችን ተመስገን ስለሆነ እሱ ቃለ ሕይወትና እንደ ሙሉ ወንጌል ሊነጋገሩ ይችላል።
አንተ ከምትጠይቀኝ መዝሙር ቢጠይቀኝ ይሻለኛል።
እሺ እኔ ደግሞ አሁን የምጠይቅህ እዚህ ጋር አሁን ቆይ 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 እዚህ ጋር ዮሐንስ ወንጌል ላይ እሺ እኔ አሁን እሱ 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 እሺ ችግር የለውም።
መዝሙር ያሬድ ስሁት ብሎ ያሰበውን ከተረዳው አንተ ጠይቀኝ። ተው በቃ መዝሙር ይጠይቀኝ፣ እንደ ኦርቶዶክስ ይጠይቀኝ፣ እንደ ኦርቶዶክስ ይጠይቀኝ፣ እኔ እቀበላለሁ።
እኔ አሁን እናንተ እኔ እናንተ አንድ denomination ነው አንድ እንትን ውስጥ ነው ያለ ነው፣ አንድ ማዕቀፍ ውስጥ ነው ያለ ነው ልበልህ። ለምሳሌ እኔ እናንተ አንድ ማዕቀፍ ውስጥ ሆነን ሳለን ነገር ግን ዮሐንስ ወንጌል ምዕራፍ 6 ሙሉ ለሙሉ እዚህ ጋር ስጋዬን ያልበላ አሁን ስለ መብልና ስለ መጠጥ ይናገራል። ለምሳሌ መብልና መጠጥ ደግሞ ወደ ውስጠኛው ክፍል ገብተው የሚዋሃዱ ነገሮች እንጂ ሌላ ነገሮች አይደሉም። ገባኝ ወንድም አለም። ኢየሱስ ክርስቶስ እዚህ ጋር እየተናገረ ያለው ወይም ደግሞ እያስተማረ ያለበት መንፈስ አንተ አዎ ብለህ ቅድም ከመዝሙር ያሬድ ጋር ስትስማማ ነበረ ወንድም አለም። ለዛ ነው ስሁት የሆነ ነገር ሲናገር ሰምቼዋለሁ ያልኩት። ይሄንን ስናገር አሁንም ይቅርታ። ነገር ግን ይሄ ቃል ኢየሱስ ክርስቶስ የተናገረበት መጨረሻ ላይ ስጋ እናገኛለን ወይ ደም እናገኛለን ወይ አንተ የዘላለም የህይወት ቃል አለህ አይደለም ወይ ያሉት እነሱ እዚህ ጋር ስለ እግዚአብሔር ቃል እንጂ እሱ ይሄንን የነገርኳችሁን ቃል ወደ ውስጣችሁ ብታስገቡት የዘላለም ህይወት ታገኛላችሁ እንጂ ያለው እዚህ ጋር ስለ ደምና ስለ ስጋ አንተ ቅድም አዎ ስላልከው ነው እኔ አንተን ልሞግት የፈለግኩት። ምክንያቱም እኔና እሱ እንለያያለን፣ እኔ እናንተ ግን አንድ ላይ ስለሆነ እ እ
ምኑን ነው አልኩት? ምኑን ነው እኮ ምኑን ነው አልኩት? ምኑን ነው አልኩት?
አዎ አልከዋ። ስጋው እውነተኛ ስጋ አይደለም ወይ? አዎ አልከው። አንደኛ ቆሮንቶስ ምዕራፍ 11 ላይም ቅድም እሱም ምዕራፍ 10 ብሎ ነበር፣ ከተሳሳትኩኝ ይቅርታ። ግን ምዕራፍ 11 ቁጥር 25 ላይ የሚናገረው ለመታሰቢያው እንዲሆን እንጂ እውነተኛ ስጋው ነው።
ተለውጦ ተለውጦ ስጋና ደምን የወሰዱት
ቆይ ቆይ፣ እውነተኛ ስጋው ነው፣ ለመታሰቢያ አድርጉት።
ተለውጦ ቆይ እንጂ ስሁት ነው ብለህ ተነስተሃል። ቆይማ brother፣ ስሁት ነው ብለህ ከተነሳህ ማድመጥ አለብህ።
አዋ
ተለውጦ ነው ስጋና ደሙን የወሰዱት። ተለውጦ ነው የምታምነው አንተ?
No፣ እዚህ ጋር ዮሐንስ ወንጌል ምዕራፍ 6 ላይ የተወሰደ ስጋም የለም የተወሰደ ደምም የለም። እዚህ ጋር እያስተማረ ነው ኢየሱስ። አንተ ግን አዎ ደሙ ነው ስትል ነበር።
እኮ ምን አጣላ ታዲያ ከኔ ጋር የተወሰደ ስጋና ደም ከሌለ? መች አልኩ እኔ?
መጣላት አይደለም እኮ የሀሳብ ልዩነት ነው ያለን።
ቂጣውና ወይኑን ነው የወሰዱት።
PSA No No እዚህ ጋር ዮሐንስ ወንጌል ምዕራፍ 6 ላይ
PS አንዴ ልጠይቀው እኔ።
ተው ተው ብዬ ቆይ መዝሙር በቃ መዝሙር እንደ
አትግባባ።
እኔና እሱ እንስማማ
ኦርቶዶክስ ጠይቀኝ፣ እንደ ኦርቶዶክስ ጠይቀኝ። በቃ መዝሙር እኔ ድጋሚ መልስልሃለሁ።
እሺ ቆይ PS አንዴ እሺ Mute አድርግና ካቡሽ ጋር ላውራ ነኝ።
በቅንነት እመልስልሃለሁ።
ኤቢ አንዴ ማለት ትግባ። እሺ አቡሽ፣ ቅድም አንተም አንድ የተሳሳተ ነገር የተናገርከው ነገር ልንገርህ።
ወይ
የፕሮቴስታንት አስተምሮ በጥምቀት ላይ በቁርባን ላይ የተለያየ ትምህርት እንዳላችሁ ታውቃለህ አይደል?
አዎ በደንብ።
በቃ ስለዚህ አንድ ነን እንዳትለው። ቅድም አንድ ነን እናንተ ስትለው ነበረ። አንድ አይደላችሁም። So ለምሳሌ አንተ የመካነ ኢየሱስን ትምህርት አትቀበለውም። ትቀበለዋለህ? በቁርባን ያላትን ትምህርት?
አልቀበለውም፣ አልቀበለውም።
ጥምቀት ያላት ትምህርት ትቀበለዋለህ?
አልቀበለውም።
ማን ነው ዳኛችሁ? አሁን እሱን ስውት ብለው በክስ ጀመርክ፣ ተሳስተሃል ብለህ ጀመርክ።
Thank you. Thank you.
ዳኛችሁ ማን ነው የሚሆነው?
አዎ፣ አሁን እንደዚህ እንነጋገር። ምን አለ መሰለክ መዝሙርዬ፣ አሁን biblical doctrine እና church doctrine ይለያያል። አሁን church doctrine ሰው የገባውን ነገር ነው፣ ያንን ነገር ይሄ የእምነት ሕግ ብለው የሚያወጡት የ church doctrine የገባቸውን ነገር ነው የሚያወጡት። Biblical doctrine ግን እኛን ያስተካክለናል እንጂ እኛ እሱን አናሻሽለውም። መጽሐፍ ቅዱስን እኛ ማስተካከል አንችልም፣ እሱ እኛን ያረመናል እንጂ።
እኔ ጠየኩህ እሱን አይደለም።
ሰዎች ግን በተረዱት ልክ doctrine ያወጣሉ።
አቡሽ ያዳመጥከኝ፣ ቆይ አንዴ። እኔ ጠየኩህ እሱን አይደለም። መካነ ኢየሱስን አንተ ስህተት ነች ስትላት፣ መካነ ኢየሱስ ደግሞ አንተ ስህተት ነህ ስትልህ፣ ሁለታችሁ እኮ መጽሐፍ ቅዱስ ነው የምትጠቅሱት
ትክክል ነው።
አይደል? ስለዚህ ማን ነው ዳኛችሁ?
ግን አሁን ይኸውልህ፣ አዎ ይኸውልህ፣ ለዚህ ነው እኮ መዝሙርዬ፣ አሁን ምን አለ መሰለህ መዝሙርዬ፣ አሁን church ውስጥ አሁን ለምሳሌ የመካነ ኢየሱስን doctrine ያወጡት መካነ ኢየሱስ ውስጥ ያሉ የመካነ ኢየሱስ የቤተ ክርስቲያን ሽማግሌዎች የሚባሉ አሉ።
አይደሉም።
አሁን ያንን ከመጽሐፍ ቅዱስ ያወጡና እ?
ሉተር ነው ያወጣው። ሉተር ሉተር ወንድሜ፣ ሉተር ጸጋ ብቻ፣ እምነት ብቻ፣ ይሄ sola sola የሚባሉትን ሉተሪያን እና መካነ ኢየሱስ more of የሉተርን ይከተላሉ።
Sola Scriptura
ስለዚህ አሁን እኔ point ምን መሰለህ?
እነሱ እኮ ሉትራንም ናቸው።
አንዴ ስማኝ፣ አዎ ሉትራን ናቸው። አዎ አሁን እኔ point ኤ እሱ ሳይሆን አንተ ፔሴ ወንድማችንን ስውት ነህ ተሳስተሃል ስትለው እሱም ጥቅስ ይጠቅሳል፣ አንተም ጥቅስ ትጠቅሳለህ። ስለዚህ ሊዳኛችሁ የሚችለው ማን ነው? ጥያቄ እሱ ነው። ማን ነው የሚዳኛችሁ? መካነ ኢየሱስ አንተን በእግዚአብሔር ቃል ጠቅሶ ስህተተኛ ነህ እያሉ እኮ ነው መካነ ኢየሱስ አንተን።
የእግዚአብሔር ቃል ነዋ። የእግዚአብሔር ቃል። No, መዝሙርዬ፣ ቅድም እኮ አንተ እየነገርከው፣ አንተ ዮሐንስ ወንጌል ምዕራፍ 6ን እየነገርከው ስጋው እውነተኛ ስጋ አይደለም ወይ፣ ደሙ እውነተኛ ደም አይደለም ወይ ስትለው አዎ አለ። ዮሐንስ ወንጌል ምዕራፍ 6ን ጠቅሰህለት ማለት ነው።
እኔ እኮ እሱን አልጠየቅኩም ወንድሜ።
ከተሳሳትኩኝ አርመኝ።
እኔ ጠየቅኩ አንተና መካነ ኢየሱስ የትምህርት ልዩነት።
አሁን ያሬዶ
አንድ ቆይ ፔስ ይቅርታ ወንድሜ።
ያናደደው ምን መሰለህ?
አዎ ገብቶኛል።
Point ኡን አግኝቼው እኮ ነው።
የዘላለም ሕይወት ይሰጣል ስላልክ ነው።
ያናደደው የዘላለም ሕይወት ያስገኛል ስላልኩት ነው። አዎ።
ገብቶኛል። አዎ። እሺ እንደዚህ እናደርግ አቡሽ፣ በዛው ላይ እኔ እናንተ እናውራ።
እሱ መጽሐፍ ነው የሚለው እንግዲህ ልረዳው አልችልም።
እሺ ዮሐንስ ወንጌል ላይ ጌታ ስጋዬን ብሉ ደሜን ጠጡ ያለው ስጋና ደሜ ብሎ የጠራው ምኑ ነው ጌታ በዚህ ክፍል ላይ?
ስጋና ደም እዚህ ክፍል ላይ ትምህርት ነው። እየሰማችሁኝ ነው? እሰማለሁ።
ትሰማለህ አቡሼ? Specifically point ኡን ንገረኝ። ጌታ ስጋዬን ብሉ ደሜን ጠጡ ሲል ስጋና ደሜ ብሎ የጠራው ምኑን ነው?
እሺ Thank you። እዚህ ጋር በጣም ጥሩ። አሁን ይኸውልህ መዝሙር ያሬድዬ፣ እኔን ደግሞ አሁን በደንብ ስማኝ። እኔ ላብራራው ደግሞ አሁን አንተ ቀደም ስትናገር እንደነበረው እኔ ደግሞ ላብራራው ይሄንን ክፍል ማለት ነው። ይሄ ክፍል ኢየሱስ ክርስቶስ እዚህ ጋር የተበላም ስጋ የለም የተጠጣም ደምም የለም። እዚህ ጋር ዮሐንስ ወንጌል ምዕራፍ 6 እየተናገረ ያለው ኢየሱስ ክርስቶስ እንደዚህ ብሎ ተናገረ። ምዕራፍ 6 ቁጥር 46 ጀምሮ እስከ 53 ያለችውን ሀሳብ ላንብብልህና ከዛ እኔ ልፍታለህ በመጽሐፍ ቅዱሱ አውድ ማለት ነው።
አቡሼ እንደዚህ እናድርግ።
ከዛ በኋላ መጨረስ
ይኸውልህ ችግር የለውም። እምነት ብላችሁ እንደምፈቱት ስለማቅ ቅድም ለሱ ስትፈታለት ስለሰማውቅ Specific ቃሉን ብቻ ይሄ ክፍል የሚያወራው ስለ ስጋና ደም ሳይሆን በስጋና በደም የተመሰለው እምነት ነው በለኝ።
No. No.
በአጭሩ ንገረኝና ከዛ በኋላ እኔ ደግሞ
No አይደለም። ቃሉን ይኸውልህ፣ ቃሉን እንዲቀበሉት እሱ የሚናገረውን ቃል ማለት አሁን መብልና መጠጥ ወደ ውስጠኛው ክፍል ገብቶ ከእኛ ጋር እንደሚስማማ ሁሉ አሁን የሚነግራቸውን ቃል እሱ የሚነግራቸውን ቃል ቢቀበሉትና ከውስጠኛው ክፍል ጋር ቢያዋህዱት የዘላለም ሕይወት ታገኛላችሁ። መጨረሻ ላይ እኮ እንደውም አንተ ይሄ የዘላለም የሕይወት ቃል አለህ እንጂ ስጋ አለህ ደም አለህ አሉት እንዴ እነ ጴጥሮስ? አላሉትም እኮ።
እሺ በጣም ጥሩ። በደንብ አስተውል። እዛ ክፍል ላይ አንድ ሀሳብ ልስጥ።
ገባ? አሁን ይኸውልህ
አንድ እዛው ክፍል ላይ እንጨርስ። ስለዚህ ጌታ ስጋዬና ደሜ ብሎ የጠራው እምነት ነው የምትለው አይደል? ማመንን ነው አይደል የምትለው አንተ?
No፣ ቃሉን የሚነግራቸውን ቃል የሚነግራቸውን እያስተማራቸው ያለውን ቃል
በጣም
ከውስጠኛው ክፍላቸው ጋር እንዲያዋህዱትና የዘላለም ሕይወት እንዲያገኙ ነው እንጂ እዚህ ጋር የተበላም ስጋ የለም፣ የተጠጣም ደምም የለም።
በጣም ጥሩ። እሺ፣ ስለዚህ እዚህ ጋር አላምንም፣ እኔ አላምንም።
ታምናለህ ይሄንን መዝሙር?
ልከራከር እኮ ነው።
እሺ አሳየኝ። ደምና ስጋ እዚህ ጋር አሳየኝ።
ጌታ ምን አለ?
እሺ መዝሙር
ቆይ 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 አንዴ ወንድም አለ፣ ይኸውልህ በደንብ ስማ። ኢየሱስ ክርስቶስ ስጋዬ ሲል ስጋዬ ስንት ስጋ ነው ጌታ ስጋዬ ብሎ የሚጠራው?
አዎ፣ ኢየሱስ ክርስቶስ በብዙ ብዙ ጊዜ በምሳሌ ነው የሚናገረው። ዲያቆን መዝሙር ያሬድ በምሳሌ
ስጋዬ ሲል አንዴ ስማኝ፣ አንዴ አቡሼ አንዴ ስማኝ። ጥያቄ የጠየኩ ጥያቄ ስጋዬ ሲል ጌታ ስንት ስጋ ነው ያለው ነው ጥያቄ። መጀመሪያችን ናት።
አዎ፣ እዚህ ጋር ይኸውልህ፣ አሁን ስጋዬ ስንት ስጋ አለው፣ አንድ ስጋ አለው፣ ሁለት ስጋ አለው ሳይሆን እየተናገረ ያለው ኢየሱስ ክርስቶስ ከላይ እናንብበው አልኩህ እኮ።
ጥያቄን ብቻ መልስልኝ please። አቡሼ አቡሼ ወንድሜ፣ የጠየኩ ጌታ ስጋዬ ሲል በመጽሐፍ ቅዱስ ስንት ስጋ ነው ያለው?
አንድ ስጋ ነው ያለው ጌታ። ምንድን ነው?
አንድ ስጋ። በጣም ጥሩ፣ በጣም ጥሩ። ይህንኑ አንድ ስጋ በምሳሌ መስሎ ስጋዬና ደሜ ብሎ በሌላ ምሳሌ የመሰለበት ክፍል ስጠኝ። ጌታ ስጋዬ ብሎ ስጋ ያልሆነ ነገር ስጋዬ ብሎ ጠርቶ ደሙ ያልሆነ ነገር ደሙ ብሎ የጠራበት ምሳሌ ስጠኝ።
አዎ አሁን ለምሳሌ ስጋው ያልሆነውን ነገር የጠራው ህብስቱን ስጋዬ ብሏል። ስጋው አይደለም ግን ገባ። የእሱ ስጋ ያለው እሱ ላይ ነው።
ምሳሌ ነው።
ደሙን ደግሞ ምሳሌ ነው።
ምሳሌ ነው። ህብስቱ ምሳሌ ነው።
አዎ። ቆይ ቆይ፣ አይ እዚህ ጋር ለምሳሌ ቆይ ቆይ አይደለም።
ስጋው አይደለም።
አሁን አንተ ወደ ማቴዎስ ወንጌል ምዕራፍ 28 26 ልመጣ ነው፣ ቁጥር 26 ላይ እኔ no እዚህ ጋር ይሄንን እሺ አንተ አይደለም ያሬድዬ መዝሙርዬ አይደለም እዚሁ እዚሁ ምዕራፍ 6ን ምዕራፍ 6ን አንተም እሺ እንደዚህ እናድርግ ያሬድዬ መዝሙር አዎ ይኸውልህ ምሳሌ ማለት አንድን ነገር ለማስረዳት የምንጠቀምበት ዘዬ ወይም ደግሞ ዘይቤ ይባላል።
አልሄድኩም፣ እኔ የትም አልሄድኩም፣ አልሄድኩም፣ አልሄድኩም። አቡሽ ቆይ አንዴ ወንድሜ ስማኝ ቆይ አቡሽ አንዴ ምሳሌ ምሳሌ ማለት ማለት ነው። ምሳሌን ፍታልኝ። ምሳሌ ማለት
Actually ምሳሌ አንድን ነገር ለማስረዳት የምንጠቀምበት No፣ አንድን ነገር ለማስረዳት የምንጠቀምበት ዘይቤ አዎ
ያልሆነውን ነገር ማለት ነው አይደል? ጥሩ ያልሆነውን ነገር አይደል? እኮ ያልሆነውን ነገር አይደል?
ያልሆነውን ነገር።
በጣም ጥሩ። አሁን ወደ ህብስቱና ወደ ጽዋው እንምጣ። ህብስቱና ጽዋው የጌታ ስጋና ደም ነው ወይስ አይደለም?
ለምን እዚሁ ይኸው ዮሐንስ ይኸውልህ አሁን ይኸውልህ ዮሐንስ ወንጌል ምዕራፍ 6 ላይ ስላልክ ቅድም አንተ ዮሐንስ ወንጌል ምዕራፍ 6 ላይ እንምጣና ስጋና ደም አሳየኝ።
አቡሽ አቡሽ ስማኝ፣ ምን አልክ? እዚህ ጋር ያለው ምሳሌያዊ ንግግር ነው አላልክም? ምዕራፍ 6 ላይ ያለውን ብላል አይደል?
አዎ።
በጣም ከዛ ምን ጠየቅኩ እኔ? ጌታ ስጋና ደሜ ብሎ በመጽሐፍ ቅዱስ በስጋውና በደሙ መስሎ በምሳሌ የተናገረበትን አንድ ክፍል ስጠኝ፣ ለዛውም ስጋዬ ብሎ ለዛውም ደሜ ብሎ ማለት ነው።
No ይኸው ራሱን እናንብበዋ። ለምን ሌላ ቦታ እንሄዳለን? ራሱን እንፍተዋ። ስነ አፈታት መቼም እኔም ስነ አፈታት አንተም ስነ አፈታትን አንብበናልም ተምረናልም ብዬ አስባለሁ መዝሙርዬ። ስለዚህ በስነ አፈታት ምክንያት አሁን አንተ ዮሐንስ ወንጌል ምዕራፍ 6ን ከቁጥር 46
ማን የፈታል? አሳየኝ። እሺ። ማን የፈታው? ማን የፈታው እንደዛ ብሎ አሳየኝ። ማን የፈታው እንደዛ ብሎ? ማን የፈታው? ያንተው እኮ አዲሱ መደበኛ ትርጉም ስማኝ ቆይ፣ አዲሱ መደበኛ ትርጉም ትቀበለዋለህ?
እንዴት ማን የፈታው እንደዛ ነው?
አዲሱ መደበኛ ትርጉም መጽሐፍ ቅዱስን የፕሮቴስታንቱ ትቀበለዋለህ?
አዲሱ መደበኛ አሁን ይኸው አዲሱ መደበኛ ትርጉሙን እንተወውና ራሱን እንፍተው ራሱን መጽሐፉን እንፍተው።
ትቀበለዋለህ ወይ አቡሽ? አንዴ ቆይ፣ ለምን እንደፈለኩት ልንገርህ። አንዴ የየግል መፍታትማ ሁሉም የየግሉን ይፈታል። አሁን ቅድም አየህ መካነ ኢየሱስ በግሏ፣ አንዴ ስማኝ please ጨርስ።
No No
መካነ ኢየሱስ እናንተ ማን ነው የሚዳኛችሁ ያልኩ ለዛ ነው። ምክንያቱም አንተም የራስን ፍቺ ሰጥተህ ፔሴን ስውት ነህ አልከው። ፔሴም የራሱን ፍቺ ሰጥቶ ሲከራከር ነበረ። መካነ ኢየሱስም የራሷን ፍቺ ሰጥታ አንተ ትክክል አይደለም ትላለች፣ አንተ መካነ ኢየሱስ ትክክል አይደለችም ትላለህ። የየግልህን ፍቺ እየሰጠ ስለሆነ በተለያይታችኋል። የሚያስታርቀን ምንድን ነው ታዲያ? ቤተክርስቲያን እንዴት ተረዳችው፣ አባቶች እንዴት ተረዱት ነው አይደለ? አዲሱ መደበኛ ትርጉም ደግሞ የአባቶች ትምህርት ተቀምጦበታል።
አዎ church father ኦች ግን
ያንተው የፕሮቴስታንት scholar ኦች የአባቶችን አረዳድ ብለው አስቀምጠውበታል። ካስቀመጡበት ክፍል ውስጥ አንደኛው ዮሐንስ ወንጌል ምዕራፍ 6 አንተ እንዳልከው ቃል ነው አይልም፣ እምነት ነው አይልም። ይሄን ከማቴዎስ ወንጌል ምዕራፍ 26 ቁጥር 26 ጋር ከህብስቱና ከጽዋው ጋር ነው ብለው ያስቀምጡታል። ይሄን ትርጉም ትቀበለዋለህ?
እኔ ለምሳሌ ይኸውልህ አንድ ነገር ልነግርህ የምፈልገው ያሬድዬ፣ እኔ መቼም ሰው ነኝ አይደለም?
እኔ እኮ ስለ ቤተክርስቲያን ነው የማወራው።
መዝሙርዬ እኔ አሁን አዎ፣ ግን እኔ አሁን ይኸውልህ የፈለገ ሰው የፈለገውን ነገር ቢያደርግ አሁን አንድ ሰው ተሳሳተና እኔ መሳሳት አለብኝ ብዬ እኔ አላምንም።
ስለ ቤተክርስቲያን ነው የማወራው። አቡሽ፣ እኔ ስለ ቤተክርስቲያን ነው የማወራው፣ ስለ ቤተክርስቲያን አረዳድ ነው የማወራው። አንተ ስለ ስለ ቤተክርስቲያን አሁን መካነ ኢየሱስ እንደ መካነ ኢየሱስ እንደ ቤተክርስቲያን ሉተሪያን እንዳለ ከጥንት ጀምሮ ያለውን ትምህርት ይዘው፣ የሉተርን ትምህርት ይዘው፣ ሉተርም የጌታ ስጋና ደም ነው ብሎ ይሄንን አስቀምጦታል።
ገባኝ እኮ።
አንተ ግን መተህ ዛሬ ለ1000 ምናምን ለ500 ለ600 ዘመን ሲታመን የነበረውን ትምህርት ክደኸው፣ አይ እዚህ ጋር ስጋና ደም የተባለው ቃሉ ነው፣ የሚበላ የሚጠጣው ቃሉ ነው ብለህ ስትፈታ ማን ነው እንደዚህ ፍታ ብሎ ያለክ? በምን ፍቺ ነው? ፍቺን አሳየኝ። ማን ነው የፈታው እንደዚህ ብሎ?
ይሄው መጽሐፉን እናንብበው። ይኸውልህ አንተም አሁን እኮ እኔ እናንተ መጽሐፉ ላይ ነው፣ ሁለታችንም በአማርኛ መጽሐፉን ይዘነዋል። ገባ?
መጽሐፉንም አንተም ፔሲ ይዛችሁ አልተግባባችሁም።
ዲያቆን መዝሙር
እኔ እንደውም ኦርቶዶክሱ እኮ ተቃራኒ ነኝ።
No, እኔ እናንተ እኔ አሁን ስለ እሱ መቆም አልችልም።
አንተ እኮ
እኔ እናንተ ግን እውነት እኔ እናንተ አሁን እኔ እናንተ እውነት እግዚአብሔር እዚህ ጋር እንግዲህ ብዙ ሰዎች አሉ። እኔ እናንተ እንነጋገርና በአግባቡ እዚህ ጋር ወይ ደም አሳየኝ ወይ ስጋ አሳየኝ።
እኔ ቤተክርስቲያኑን ነው የምነግርህ አቡሼ፣ ልዩነታችን ስማኝ አቡሽ፣
ኢየሱስ በምሳሌ የተናገረው ቃሉን እንዲቀበሉ ከሆነ
አቡሽ፣ እኔ የምነግርህ የቤተክርስቲያን አረዳድ የአባቶችን አረዳድ ነው።
ወይ
እኔ የጥንታቷን የቤተክርስቲያኗን ፍቺ ይዤ የአባቶቼን አረዳድ ይዤ ነው የምነግርህ። የግሌን አረዳድ አይደለም።
እሺ እኔ ደግሞ ይዣለሁ። እሺ እኔም ይዣለሁ። እኔም አሁን ይኸውልህ የዶክተር ዋረን ወይም ደግሞ የዋይኒ ግሩደም መጽሐፍ አለኝ።
የማንን ያዝከው? የማንን?
ስልታዊ ነገር
ዋይኒ ግሩደም እና ዶክተር ዋረን የቤተክርስቲያን አባቶች ናቸው።
No, ዋረን ዌርዝቢን ቶ ዋይኒ ግሩደም ለምሳሌ አሁን እኔ የምቀበለው የእምነት አባት ለምሳሌ
ወይ No, ወይኒ ግሩደም የቤተክርስቲያን አባት ነው።
አይደለም። እሱ አሁን ይሄ የእኛ doctrine የምንለውን ትልቁ doctrine የምንለውን ነገር የያዘ መጽሐፍ አለ።
ማንን ነው ማስረጃ ያቀረበው? ያሬድ? ኧረ ጠይቀው ደግመህ አባት አምጣ።
አባት አይደለም ያመጣው፣
እንዴ!
Scholar ነዋ።
Scholar ነው ያመጣው።
እኔ እኮ scholar ማ አሁን የመጡ ናቸው እኮ scholar ኦች።
ያሬዶ ያሬዶ
በጣም ብዙ አይነት scholar ላመጣልህ እችላለሁ።
መዝሙረ ያሬድ ሰላም ላንተ
አንዴ ድምፅ ታፍኗል፣ ይቅርታ።
ቆይ ቆይ ቆይ
እሺ ግን እኔ አሁን እኔ እናንተ
ሰላም
ኃይሌ mute አድርግ።
መዝሙር እኔ እናንተ በእግዚአብሔር ቃል እንነጋገር እንተወው።
ቆይ ኃይሌ mute አድርግ።
አሁን ይኸውልህ የእምነት አባቶችን ምናምን ለጊዜው እንተዋቸውና መጽሐፉን እንነጋገር።
አልተውም። እኔ ለምን መሰለህ? እኔም አልተውበትም ምክንያት ልንገር። እኔ የግሌ ሀሳብ የለኝም። እኔ refer የማደርገው በአባቶቼ ቤተክርስቲያን እንዴት ተረዳች ነው። መዳኛ የሱ ነው። አገባ
እኔም የግል ሀሳብ የለኝም።
ከየት አመጣው ያንተን ትርጉም ንገረኝ። እሺ ማነው እንደዛ ብሎ የተረጎመው? Scholar ልትለኝ ነው?
ይኸው ከመጽሐፉ ነው።
ፕሮፌሰር?
መጽሐፉ ይኸውልህ መጽሐፉ የሚለው እዚህ ጋር ስጋና ደም የለም።
መጽሐፉንማ ይኸውልህ አንተ እንደዛ ብለህ ስትተረጉም ስማኝ አቡሼ፣ አንተ እንደዛ ብለህ ስተረጉም መካነ ኢየሱስ ደግሞ ይህንኑ ክፍል አንተ እንዳልኩ አልተረጎመችውም።
ዲያቆን መዝሙር ላይ
አጠገብ ያለው ወንድም ከላይ ያለው እንደዛ አልተረጎመውም። እሺ ማን ነው የሚዳኘን? አባቶች ካልዳኙን፣ የቤተክርስቲያን ትምህርት ካልዳኘን፣ ወደኋላ ሄደህ ይሄ በቤተክርስቲያን በጥንቱ ለዘመናት እንዴት ይታመን ነበረ የሚለውን ነገር መዳኛ አድርገህ ካላስቀመጥክ የግልን
እሺ ለእኔ ህብስቱ እሺ ላምጣልሽ፣ ከመጽሐፍ ቅዱስ ላምጣልሽ፣ ጥቅስ ላምጣልሽ። ህብስቱም ስጋውም ለመታሰቢያ እንዲሆን መጽሐፍ ቅዱስ ላምጣልሽ።
መታሰቢያ ማለት ነው።
መታሰቢያ ማለት እንዳይረሳ የምናስታውሰው ያ ነገር እንዳይረሳ የምናስታውሰው እንጂ literally ስጋው literally ደሙ አይደለም። የጌታ እራት ነው እሱ። የጌታ እራት ደግሞ አሁን የተጀመረ ነገር ሳይሆን እዛም
እውነተኛ ስጋውና እውነተኛ ደሙ ቆይ አንዴ፣ እውነተኛ ስጋውና እውነተኛ አንዴ፣ እውነተኛ ስጋ እውነተኛ ደሙ አይደለም ለማለት ነው መታሰቢያ ያልከኝ?
እዛም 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 እኛ ጋር አይደለም የተጀመረው። እውነተኛ ስጋና እውነተኛ ደሙ አይደለም።
አይደለም።
አይደለም። እሱ እውነተኛ ስጋና ደሙ እንዳልሆነ አሁን አይደለም የተጀመረው። ይህ ከዘመናት በፊት በብሉይ ኪዳን የተጀመረ ህግ ነው።
እሺ ልስጥህ፣ ችግር የለውም። ልስጥህ ልስጥህ፣ እኔ ደግሞ ማስረጃ ልስጥህ። እውነተኛ ስጋ እውነተኛ ደሙ እንደሆነ ልስጥህ።
እሺ።
እሺ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 የቅድሙ እናንብብ።
እሺ።
አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16፣ አንደኛ ቆሮንቶስ 11ንም እናነባለን በኋላ ላይ። መጀመሪያ ግን 16 ምን ይላል መሰለህ? የምንባርከው የበረከት ጽዋ ከክርስቶስ ደም ጋራ ህብረት ያለው አይደለምን? የምንቆርሶስ እንጀራ ከክርስቶስ ስጋ ጋራ ህብረት ያለው አይደለምን? አለ አይደል? አቡሽ አለ?
አለው። አዎ።
በጣም ጥሩ። ጽዋው ከጌታ ደም የጌታ ደም የተባለው ምንድን ነው?
ህብረት ያለው እንጂ
ጽዋ የተባለው ምንድን ነው?
ህብረት ያለው
የጌታ ደም የተባለው ምንድን ነው? የጠየኩህ እሱን አይደለም። አንዴ ስማኝ። ጽዋ የተባለው ምንድን ነው?
አሁን ግንኙነት ያለው ግንኙነት ያለው
የጌታ ደም የተባለው ምንድን ነው?
የጠየኩህ እሱን አይደለም።
አዎ አሁን
ጽዋ የተባለው ምንድን ነው? የጌታ ደም የተባለው ምንድን ነው?
ጽዋው ወይን ጠጅ ነው፣ ህብስቱ ደግሞ እንጀራ ወይም ደግሞ ዳቦ እንበለው። እሺ።
አልሰማኸኝም። የጠየኩህ ጽዋ የተባለው ምንድን ነው?
ከክርስቶስ ጋር ግን ህብረት አለው ማለት
አቡሽ ስማኝ please። ጽዋ የተባለው ምንድን ነው? ደሙ የተባለው ምንድን ነው ያልኩህ።
ከክርስቶስ ስጋ ጋር ህብረት አለ፣ ከክርስቶስ ደም ጋር ህብረት አለ ያለው አይደለም ምን ይላል እኮ actually ራሱ። ጽዋ የተባለው ደም ስጋ
የጠየኩህ ጽዋ የተባለው ምንድን ነው? ደሙ የተባለው ምንድን ነው?
ጽዋ የተባለው ወደ ደም ህብረት ከደሙ ጋር ህብረት አለው ነው እያለ ያለው እንጂ ደሙ ነው አይደለም እያለ ያለው።
ወይ ወንድሜ በደንብ አዳምጥ። የመጨረሻ ልጠይቅህ፣ ጽዋ የተባለው ምንድን ነው? ደሙ የተባለው ምንድን ነው ያልኩህ።
ደሙን ይኸው የያዙት ጽዋ እኮ የያዙት ወይን ጠጅ ጽዋ ነው።
ህብስቱና ወይኑ ለማለት ከብረት ነው።
ኤቢ አንድ mute አድርግልና አንዴ ቆይ።
ህብስቱንና ወይኑ
ወይ ጉድ! እኔ አሁን እስቲ ካፌው ህብስት የሚል ወጥቷል። ጽዋውና ደሙ ምንድን ነው ያልኩህ። ጽዋ የተባለው ምንድን ነው? ደሙ የተባለው ምንድን ነው? ለምንድን ነው ህብስት የምትለኝ?
ጽዋ የተባለው ወይን ጠጁ ነው። ደም የተባለው እንጀራው ነው። እሺ።
ኧረ ጉድ! እኔ የምለው የምትናገረውን እየሰማክ ነው? እያስተዋልክ ነው?
ምን ልበልህ? እሺ።
እንዲህ ከመጀመሪያው ነው ደሙ እንጀራው ብለህ የምትፈታው?
ይኸው እዚህ ጋር ነው እኮ ያለው። እኔ እኮ አይደለሁም የምለው።
ደሙ እንጀራው ይላል።
ይኸውልህ ደሙ እንጀራ አላልኩኝም። ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለም።
በጣም ጥሩ። አሁን ያዝ፣ እሱ ጋር ቆም፣ እሱ ጋር ቆም። ጽዋ የተባለው ምንድን ነው? ደም የተባለው ምንድን ነው ያልኩህ። እዚህ ክፍል ውስጥ የምንባርከው ጽዋ ያለው ምንድን ነው? የክርስቶስ ደም ያለው ምንድን ነው?
አዎ አሁን ጳውሎስ ለቆሮንቶስ ቤተክርስቲያን በዚያው አጋጣሚ አንድ ነገር ስማኝ፣ መዝሙር ያሬድ፣ በዛን ጊዜ በቆሮንቶስ ቤተክርስቲያን ውስጥ ሌላ ቤተ መቅደስ ነበር። ምን የሚሰዋበት ትክክለኛ የእግዚአብሔር
ኧረ አቡሽ እባክህ አቡሽ ወንድሜ እባክህ እባክህ በጣም simple ጥያቄ ሰጠው።
እንድናገር ፍቀድልኛ።
በጣም ቀላል ጥያቄ።
ሌላ ቤተ መቅደስ አልነበረም።
አቡሽ ተረጋጋ።
ለአጋንንት የሚሰዋ ቤተ መቅደስ አልነበረም።
አቡሽ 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 ስትመልስ ተረጋጋ።
በቃ አቡሽ በቃ ተውሽ፣ እኔ ልመልስልህ።
ጽዋው ምንድን ነው? ደሙ ምንድን ነው?
ቆይ ኃይሌ ጣልቃ አትግባባቸው።
ደሙ የክርስቶስ ደም ነው በል።
ኃይሌ ሁለቱ ይጨርሱ። ቀጥል።
እሺ አቡሽ ይኸውልህ በደንብ ስማኝ። አሁን የጽዋውና የደሙ ነግርህና ቀጥሎ ያለውን ትነግረኛለህ። ምን አለ? የምንባርከው የበረከት ጽዋ ከጌታ ደም ጋር ህብረት አይደለው ያለው አይደለም። ምን አለ? የጠየቅኩ የነበረው ጽዋ ብለህ የጠራው ምኑን ነው? ከዛ የጌታ ደም ያለው ምንድን ነው አልኩ። መልሶ የነበረው ጽዋው ወይኑ ነው። የጌታ ደም ያለው ደግሞ ዕለተ ቀራንዮ የፈሰሰው እውነተኛ የጌታ ደሙ ነው።
አልኩህ እኮ።
አንዴ ስማኝ please። ጽዋው ወይኑ ነው፣ ግን ደግሞ ደሙ የተባለው ደግሞ በቀራንዮ የፈሰሰው እውነተኛ የጌታ ደም ነው አይደል?
እሺ። አዎ።
ይሄ የጌታ ደም በቀራንዮ የፈሰሰው ከወይኑ ወይም ከጽዋው ጋር ምን አለው አለ? ምን አለው አለን? ህብረት አይደል?
ህብረት።
ይሄ ህብረት የእውነት ህብረት ነው ወይስ ምሳሌያዊ ህብረት ነው?
እሺ ላምጣልህ። እኔ ደግሞ ምዕራፍ 11 ላይ ልምጣልህ።
ኧረ እባክህን መልስልኝ አንዴ ወንድሜ። ህብረቱ እውነተኛ ህብረት ነው ወይስ ምሳሌያዊ ህብረት ነው?
አይ ትክክለኛ ደሙማ ፈሷል። ይኸውልህ እኮ ያንን እንድናስታውሰው ነው እኮ ያንን ለመታሰቢያ እ?
እኔ እሱን አልጠየኩም። እባክህ አቡሽ ስማኝ። ይሄ ህብረት ጽዋው ወይኑ ከጌታ ደም ጋር ያለው ህብረት እውነተኛ ህብረት ነው ወይስ ምሳሌያዊ ህብረት ነው?
ምሳሌያዊ ህብረት ነው።
አንተ ከጌታ ጋር ያለ ህብረት ምሳሌያዊ ህብረት ነው ወይስ እውነተኛ ህብረት ነው?
እኔ እውነተኛ ህብረት ነው ያለኝ።
ያንተ ሲሆን በደንብ ስማ፣ አስተውል። ክርስቲያኖችም አዳምጡ፣ ጸዲም ስሚ፣ ታዘቢ። እኛ ከእግዚአብሔር ጋር ያለን ህብረት ምን ሆነ? እውነተኛ ሆነ። ጽዋውና ህብስቱ ግን ከጌታ ስጋና ደም ጋር ያለው ህብረት ግን ምን ሆነ? ምሳሌያዊ ሆነ። ምሳሌያዊ ለምሳሌ ያንተ ህብረት አንዴ አንዴ ልጨርስ።
እሺ እኔ ላስረዳ።
አንዴ ያንተ ህብረት ምሳሌያዊ ቢሆን እውነተኛ ነው ያልከኝ ምሳሌያዊ ነው ያላልከኝ ለምንድን ነው?
በጣም ጥሩ። እኔ ይኸውልህ እኔ እንደ እግዚአብሔር ቃል አሁን ስነግርህ ምዕራፍ 11 ላይ መጽሐፍ ቅዱሳችን በግልጥ ይናገራል።
አቡሽ አቡሽ፣ እኔ ጠየቅኩ የአንተ ህብረት ከእግዚአብሔር ጋር ምሳሌያዊ አይደለም እውነተኛ ነው ያልከኝ ለምንድን ነው?
እኔ መዝሙር ያሬድ እኔ እኮ አንተ ይኸውልህ፣ አዎ ይኸውልህ እኮ ልንገርህ፣ አሁን እኔ ይሄ ነገር እንጀራም እንደሆነ ምዕራፍ 11 ላይ ይናገራሉ። ይሄ እንጀራ ይሄ ጽዋ
እባክህ አንድ የእኔን ጥያቄ መልስልኝ፣ ወደ እሱ እንሄዳለን። ስማኝ፣ ወደ እሱ አንዴ። የአንተ ህብረት ከእግዚአብሔር ጋራ በአይን የማይታየው ህብረቴ ምሳሌያዊ አይደለም፣ ትክክለኛ ህብረት ነው፣ እውነተኛ ህብረት ነው። ለምን አልከኝ? ለምን ምሳሌ አላልከኝም?
በጣም ጥሩ። አዎ በዛን ጊዜ እያንዳንዱ የቆሮንቶስ ቤተክርስቲያን ማህበረ ምዕመን እያንዳንዱ ከየቤታቸው ምግብ ይዘው ይመጡ ነበር፣ ጽዋም ይዘው ይመጡ ነበር። So ያንን ነገር
አቡሽ በቃ ተሜ፣ እኔ በጣም ድካም ነው እውነቱን ለመናገር ወይ አማን እያለ
እውነቴን ነው እኮ የማወራ መዝሙርዬ።
እኮ እሺ፣ እንደዚህ እናድርግ።
አማን ይቀጥል። ምንም ግን እኔ አቡሽ አዳምጥ please። ለሌላ ቀን ስታዳምጥ ምን እያልክ እንደሆነ የምትመልሰውን ነገር understand ታደርገዋለህ። ሁለተኛ ደግሞ discussion ኑ ምን እንደሆነ
እኔ በደንብ ይኸው የእግዚአብሔርን ቃል ይዘን እኔ እናንተ አሁን እንድንነጋገር አንተም ያልፈለግከው እኮ መዝሙርዬ፣ አንተም በአግባቡ
እሺ ተው በቃ።
ያሬድዬ
የእግዚአብሔርን ቃል ይዘን
ተው በቃ ችግር የለውም።
ያሬድዬ ያሬድዬ
እሺ።
መዝሙር አንተም የእግዚአብሔርን ቃል ይዘን
ወይ
እንደዚህ እናድርግ። ቆይ አቡሽ
እንድንነጋገር ያልፈለክበት ምክንያት ምንድን ነው?
እሺ
አቡሽዬ፣ ቆይ አቡሽዬ፣ ይኸውልህ አንተ አንድ ፕሮቴስታንትን አይደለ? ፕሮቴስታንት ቤት ውስጥ ራሱ እንደ ሀሳብ ልክ አይደለም። ለምሳሌ ያክል አንተ ስጋና ደሙ አያድንም ብለህ ነው የምታምነው። መካነ ኢየሱስ ወይም ደግሞ ሉተራውያን የሆነው ደግሞ ወንድማችን አማን ደግሞ ምን ብሎ ያስተምራል? አማን እየቀጠለ ወንድማችን አማን።
ሰላም ናችሁ? እንዴት አላችሁ? መዝሙረ ደግሞ ፒኤስሲ ሜሴንጀር በቅርብ ነው ያወቅኩት።
አለን።
ሰላም ብያለሁ። ኃይሌ መሰለኝ እግዚአብሔር የሚለው አይደል?
አዎ።
እሺ፣ ሰላም ብያለሁ።
አማንዬ እንዴት ነህ?
እንዴት አለ? ሁሉ ሰላም?
ወይ አለው። መዝሙረ ያሬድንም ሰላም ስለው እኮ ድምፅ ተዘጋ አለኝ።
እግዚአብሔር ይመስገን። አሁን ተመልሷል።
ሁላችሁንም ሰላም ብያለሁ። ቀጥሉ።
አይ ደስ የሚል ውይይት ነው እያደረጋችሁ ያላችሁት። ግን maybe ለመረዳዳት ያህል አቡሽ maybe ማስረጃም ካለ ስጋና ደግሞ ምሳሌ ነው የሚለው ማስረጃ አለኝ ብለው ነበርና ለእሱም ሊሰጠው ከዛ ደግሞ እኛም ደግሞ ለማስረዳት ነው እንሞክራለን ትምህርቱን። እንደዛ ይሻላል።
አዎ ጥሩ ጥሩ። አማንዬ ቀጥሉ፣ አቡሼ ቀጥሉ። ከኔ ጋር እንትን ካላለን ደግሞ አማንዬ ደግሞ ከኔ የተሻለ ስለሆነ ረጋ ብላችሁ ትማማራላችሁ።
እሺ።
ስለዚህ ቀጥሉ።
እንደዛስ አይደለም ግን እንቀጥል። ያው ስለምንቀራረብ ያው በፊት በፊት ቤቴ ስለሆነ ያኛው። እሺ አቡሽ ከየትኛው ክፍል እንሂድ? ወደ ቆሮንቶስ እንሂድ፣ ወደ ዮሐንስ 6 እንሂድ፣ የትኛው ጋር ይቀልሃል? እንደገና ማስረጃም ደግሞ ለማቅረብ ይመችን። ያንተን ውሰድና ደቂቃ 2 ደቂቃ፣ ከዛ ደግሞ እንስማ። ለመታሰቢያ አይደለም እያልኩኝ ያለው ምልክት። እሺ ለመታሰቢያ ምክንያቱ ነው አይደል? እኛ እያወራን ግን ያለነው የኢየሱስ ክርስቶስ ስጋና ደሙ እውነተኛ ጽዋውና ህብስቱ እውነተኛ ስጋና ደሙ ነው ወይ ነው እንጂ ለመታሰቢያ ሁሉም ያምናል። እዚህ ጋር እሱ አይደለም ክርክሩ። ስለ መታሰቢያ ለመታሰቢያ እየደጋገሙ ስላየው comment ላይ እሱ አይደለም ክርክሩ። አዎ ለመታሰቢያም አንደኛው የምናደርገው purpose ኡ ነው እሱ። እኛ ግን እዚህ ጋር think ውይይቱ ያለው ስጋና ደሙ እውነተኛ ስጋና ደሙ ጽዋና ህብስቱ እውነተኛ ስጋና ደሙ ነው ወይስ አይደለም በሚለው ስለሆነ አይደለም የሚል ሀሳብ ይመስለኛል። አይደለ አቡሽ አንተ?
አዎ።
እሺ ማስረጃህን እና ደግሞ ሀሳብህን አስቀምጥ፣ ችግር የለም።
በጣም ጥሩ። እሺ አሁን ዮሐንስ ወንጌል ምዕራፍ 6 ላይ ሲናገር የእግዚአብሔር ቃል ኢየሱስ ክርስቶስ ራሱ ዮሐንስ ወንጌል ምዕራፍ 6 ትምህርት እያስተማረ ነው። መጨረሻ ላይ ትምህርቱን እንደውም አልቀበልም ብለው ወደ 5,000 ምናምን ህዝብ ጥለው ሄደዋላቸዋል። ያንን ጥለው ሲሄዱ ማን ቀሩ? ደቀ መዛሙርቱ።
ግዴታ ቃል በቃል እርስዎ በሚገልጹ
እኔ ያልኩት እና እርሶ አይገናኝም።